አሉ። ያን ስራቸውን በዚህኛው አልገለብጠውም እኔ። ይሄኛው ጫቱን አላህ ሱብሓነሁ ወተዓላ ያውቃል ለምን እንደሚያደርጉት። በአላህ ሱብሓነሁ ወተዓላ ዘንድ የሚያስጠይቃቸው ከሆነ ይቅር ይበላቸው ነው ምለው እኔ ማለት ነው። ያንን ፈትዋውን መስጠት የሚችሉት ዑለማዎች አሉ፣ እነሱ ይናገሩበት። ቁርአን ላይ የተቀመጠውን ግን ሐራም ያደረገውን ንገሪኝ ብትለኝ ቁጭ አድርጌ እነግርሃለሁ። የሚፋቅ ስላልሆነ ከእንደገና ደግሞ ሊማ ተቁል፣ ቆይ ቁርአኑን አያውን እነግርሃለሁ። لم تصف ألسنتكم الكذب هذا حلال وهذا حرام لتفتروا على الله الكذب አለ። إن الذين يفترون على الله الكذب لا يفلحون ያለው ይሄ የቁርአን አያ ነው። ምላሳችሁ ላይ በውሸት አላህ ስብሓነሁ ወተዓላ ላይ እየቀጠፋችሁ ይሄ ሐራም ነው ይሄ ሐላል ነው የምትሉ አለ። إن الذين እነሱ إن الذين يفترون على الله الكذب በአላህ ስብሓነሁ ወተዓላ ላይ የሚቀጥፉ لا يفلحون ያለው፣ አይድኑም ነው ያለው። ደግሞ ያመጣ ምንድን ነው? ቆይ ይሄንን አያውን እንዳልሳሳት ልንገራችሁ። ስለዚህ ነው እኔ አሁን ስለማላቀው ነገር አልናገርም የምለው፣ ዑለማዎች ስላሉ እነሱ ይናገሩበት። በአላህ ስብሓነሁ ወተዓላ ላይ የሚቀጥፉ ሰዎች አይድኑም ነው የተባለው። ምንድንም በማለት ይሄ ሐራም ነው ይሄ ሐላል ነው የሚሉ፣ ሐራም ያደረገውን ሐላል ነው የሚሉ፣ ሐላል የሆነውን ደግሞ ሐራም ነው የሚሉ ማለት ነው። ስለዚህ እኔ ወንድሜ ነህ፣ ለምታደርገው ነገር አላህ ስብሓነሁ ወተዓላ ነው የሚጠይቅህ። ዱዓ ማድረግልህ አንተንም እኔንም ሁላችንንም ምሮን ጀነተል ፊርደውስ አላ እንዲሰጠን ብቻ ነው። That's it። እሺ ቆይ አንዴ ነቢያ ነቢይ ሻሃዳ የሚይዝ ሰው አለ እያልሽ እየጻፍሽልኝ ነበር። ስሟን ንገሪኝ ካየሻትና አንዴ ሻሃዳ እናስይዝ እስቲ።
እኔ በቃ ፍቀዱልኝ ልውረዳ።
ወይ እንዴ ሳትቀራለት ትወጣለህ እንዴ?
Already Midnight ሆኗል።
ሱረቱ ረህማን ቀርተህ ነው የምትወጣው።
አይ ሰቢን ቢቀራልኝ ደስ ይለኛል።
በጣም ያሳቀኝ ነገር
ሱረቱል አዕላን እያለህ ነው። سبح اسم ربك الأعلى።
ማሚ
ይገርምሻል፣ ኡስታዝ አህመዲን ጀበል አላህ በጣም best ጓደኛ ነው። By the way ጓደኛ ስልሽ በጣም ወንድም ከወንድም በላይ ነው። እና የሆነ ጊዜ ህልም አይቼ ነው فذكر إن نفعت الذكرى የሚል እሱን የፈታልኝ። ከዛ በኋላ ነው ሰቢ በጣም ትኩረት የምሰጠው። ያንን ልናገር አይደለም ህልሙን፣ ያንን ሀያ ቀርቼ ሐሙስ ሌሊት ነው ተኝቼ ጁማ ቀን ሲሄድ ኢማሙ የመስጊዱ فذكر إن نفعت الذكرى የሚለውን ثم والله ወላ record አድርጌዋለሁ።
فذكر ማለት አስታውስ ነው። إن نفعت الذكرى
إن نفعت الذكرى ወላ አልጨመረም አልቀነሰም። فذكر إن نفعت الذكرى سيذكر من يخشى ويتجنبها الأشقى። ያንን ሀያ ኢማሙ ቀራው አልኩሽ። ከሰሚራ ጋር ነው ሄጄ የሰገድኩት። ልክ ከመስጊድ እሷ ልክ ሰግደን ሲጨርስን ስንወጣ ህልሙን እንግዲህ ጧት ነግሬያታለሁ። ለኡስታዝ አህመዲን ጀበል ደውዬ ጠይቄዋለሁ። ተነጋግሬ ጨርሼ ኢማሙም ይሄን ቀርቶ ሰሚራ ልክ ከመስጊድ ስትወጣ ሄድኩና waan imaamichi qara'e dhageessittan isa si gaafachuufan ture አለች። እኔም እኮ ይሄን ልጠይቅህ አለች ልጠይቅህ ነበር አለች። ለዛ ነው ሰቢን ይቅር ያልኩት። على كل حال መልእክቴ አጭር ነው። ለአሲያና ለሙሉ ቤተሰቦችሽ መንግስታዊ ድጋፍ በምትፈልጊ ሰዓት ሀገር ቤትም ለመምጣት ከፈለግሽ anytime በፈለግሽ ሰዓት ምንጊዜ መንግስት ከጎንሽ እንደሆነ በዚህ አጋጣሚ መልእክቴን ላስተላልፍልሽ እፈልጋለሁ።
ሳላቀው ፕሬዚዳንት ሆንክ እንዴ? ፕሬዚዳንት ማሚ።
እነኙኛለሁ አልሐምዱሊላህ። እና በተለይ ደግሞ ጅማ ላይ ደግሞ የሆነ ለሴቶች ሙሐደራ የምታመቻች ከሆነ ይሄን ደግሞ በግል ነው ይሄ የፈለግሽውን እንደማመቻችልሽ በዚህ አጋጣሚ መልእክቴን አስተላልፋለሁ። ሌላ ይሄ ኡስታዝ አሁን የቀራው ቁርአን ድምፁ የሆነ ጀነት ውስጥ የሚሰማ ይመስለኛል። አንዳንድ ጊዜ ማለት የሆነ ምድራዊ ህይወቶች ወይ life ኦች የሆነ ድምፆች የሚመጡልኝ የጀነት ውስጥ ይመስለኛል። ገባሽ? እና ልክ ይሄ ጀነት ውስጥ የሚቀራ አይነት ሀያ ወይ ድምፅ በቃ የሆነ እንትኖቹን ነው የምልሽ የሆነ በጣም የሚገርም ነው። በቃ ገባሽ? ከምድር ጋር አላወዳድረውም ለማለት ፈልጌ ነው። አላህ ይጨምርልህ ወንድሜ። እና በዚህ አጋጣሚ አሁኑን ሀያ ቢቀራ ደግሞ ደስ ይለኛል። አመሰግናለሁ።
አሚን አሚን።
መልእክቴ serious ነው።
ሱረቱል አዕላ ይቀራልሃል። አያውን አንዴ አያውን ቅድም ስለተሳሳትኩኝ ያው record የምታደርጉም ካላችሁ ولا تقولوا لما تصف ألسنتكم الكذب هذا حلال وهذا حرام لتفتروا على الله الكذب إن الذين يفترون على الله الكذب لا يفلحون ያለው ይሄንን ነው። ይሄ አያውን ገብታችሁ ማየት ትችላላችሁ። በምላሳችሁ እያወጣችሁ በአላህ ሱብሓነሁ ወተዓላ ላይ የምትቀጥፉ ነው ያለው። ትላላችሁ ይሄ ሐላል ነው፣ ይሄ ሐራም ነው ትላላችሁ አለ።
እ?
ቆይ እኔ አሁን ማሜ ያስተላለፈው መልእክት ምንድን ነው? አደባባይ ነበር የሚመክሩት ነብዩ ቢሆኑ እንዲህ ነብዩ ዓለይሂ ሰላቱ ወሰላም በየገበያው ቦታ በየቦታው እየሄዱ ቁርአንን ይቀሩ ነበር። ሲቀሩም ብዙ ነገር ሆነዋል። ሰሃቢዎቹም እንደዛ ሱረቱል ረህማን ገበያ ላይ ነበር የተቀራው። ሱረቱል እንትንም ደግሞ ወነጅሚ ሱረቱል ነጅምም እንደዛው ነበረ። ሁሉም ሱጁድ የወረዱበት ከአንድ ሰውዬ በስተቀር ማለት ነው። እሺ ቁርአኑን ቅራለን። ነቢ ኒያብ ሻሃዳ የሚይዝ ሰው አለ ያልሽውን አንዴ ንገሪን፣ ቁርአኑን ከመጀመሩ በፊት።
ሱረቱል በቀራ።
ከስር
ሰው comment እኮ
No, ቅድም 3 ቁጥር ጻፉ ብለሻቸው
ስማቸውን ንገረን። ሻሃዳ አለ ያሉትን ሰዎች ስማቸውን ንገረን እንድናስገባ።
ዚክራ ቢንት እስላም የሚል ነበር። ወደ ታች ወረደ። Pin አርጌው ነበር ወጣ።
እሺ ድጋሚ pin አድርገው።
መጀመሪያ
እሺ የኔ ወንድም ስለ ጫት እኔ ፈትዋ ሰጪ አይደለሁም። ኡስታዞችን ጠይቁ። እኔ ስለ ጫት ፈትዋ ሰጥቼ አላቅም። ፈትዋ እኔ ሰጥቼ አላቅም። እሱን ኡስታዞችን ጠይቁ። እሺ ቅራልን ቶፊቆ ሱረቱል አዕላ፣ سبح اسم ربك الأعلى፣ የጌታህን ስም አወድስ አጥራ። እሺ።
መርሐባ።
ተውፊቅ ቀንሰው ትንሽ፣ በጣም እንትን ነው።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. سبح اسم ربك الأعلى الذي خلق فسوى والذي قدر فهدى والذي أخرج المرعى فجعله غثاء نحوا. سنقرئك فلا تنسى إلا ما شاء الله إنه يعلم الجهر وما يخفى ونيسرك لليسرى فذكر إن نفعت الذكرى سيذكر من يخشى ويتجنبها الأشقى الذي يصلى النار الكبرى ثم لا يموت فيها ولا يحيا. قد أفلح من تزكى وذكر اسم ربه فصلى. بل تؤثرون الحياة الدنيا بل تؤثرون الحياة الدنيا والآخرة خير وأبقى. إن هذا لفي الصحف الأولى صحف إبراهيم وموسى. سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك.
አላሁ አክበር፣ አላሁ አክበር።
አላህ ከሚመከሩት አላህ ያርገን ያ ረብ።
አሚን አላሁመ አሚን በራሕመቱ። إن هذا لفي الصحف الأولى صحف إبراهيم وموسى። ይሄ በሱሁፉ በኢብራሂምም በሙሳም ጊዜ የነበረ ነው። አዲስ ነገር የመጣ ይምሰላችሁ እስልምና አከሲበር ማሜን ምክር መምከር ጥሩ ነው፣ ግን ያው በጫቱ መሳደቡ ጥሩ አይመስለኝም። ምክንያቱም አላህ ስብሓነሁ ወተዓላ የሰው ልጅ በመልካም እንድንጠራ ስለነገረን ማለት ነው። ረሱል ዓለይሂ
እዚህ ጋር ግን አሲ
ቀልቡን እንደምታውቁ ሆናችሁ ጃጅ የምታረጉ ሰዎች ለእናንተ ጥሩ አይደለም። ሰውየው ኸምር ጠጥቶ እየተገረፈ ረሱል ዓለይሂ ሰላቱ ወሰላም ይሄ ሰውዬ የአላህ ሱብሓነሁ ወተዓላ ውዴታና የነቢዩ መሐመድ ሰለላሁ ተዓላ ዐለይሂ ወሰለም ውዴታ ቀልቡ ላይ አለ አሉ። ኸምር ጠጥቶ እየተገረፈ ማለት ነው። ስለዚህ የሰውን ልጅ ቀልብ ጃጅ ማረጉ ጥሩ አይመጣም። እህቶቼ ወንድሞቼ፣ እኔንም እናንተንም ከመልካም ባሮቹ ሁላችንንም አላህ ሱብሓነሁ ወተዓላ ያርገን። ይሄን ያለው ነገር። እሺ፣ ምን አልከኝ ቶፍቆ ወንድማ?
አዎ፣ አይ እኔም ይሄ ልል ነበር። ኸምር እንትን ብሎ አንዳንድ ጊዜ ሰዎች እንመክራለን ብለን ብዙ ጊዜ ሰውን በስድብ ምናምን እናስቀይም እንችላለን።
ነው ገባ።
እና لا تعينوا عليه الشيطان ያሉት ነብዩ ሰለላሁ ዐለይሂ ወሰለም፣ ሸይጣንን አታግዙበት። ሰው ስትሰድበው እንደዚህ ነው ምናምን ብለህ ስታደናበረው የባሰ በእልህ ሚስማር ይቅም የነበረው በለጬ ጨማምሮ እንደ የባሰ ትልቅ የሆነ እንትን ያደርገዋል። ለዛ ምክርም ከሆነ በፍቅር ቀስ ተብሎ እንጂ አንተ እንደዚህ አስወጡት፣ አውዙ ቢላህ ከዚህ ንቀሉት ምናምን ምናምን ስትሉ አይደለም እሱን ሰሓባውን لا تعينوا عليه الشيطان የተባለው ሸይጣንን እሱ ላይ አታግዙበት። እንዲህ እንዲህ ስትሉትኝ ሸይጣንን አግዛችሁት የባሰ ሰውዬው ይጠማል ነው የተባለውና በፍቅር በሕክማ ምከሩት ማለት ነው። እኔ ግን አንድ ጥያቄ ማሜ ከተፈቀደልኝ ማለት ነው።
ቆይ ግን እኔ ቤተ መንግስት ውስጥ ቆይ እኔ አልገባኝም። ቆይ ስልጣን ተሰጠው እንዴ? የሆነ ነገር ብሎኛል እኮ። ኧረ ያለኝን ነገር ይደግምልኛል። ቆይ ኧረ ማሚ።
ስልጣን ተሰጥቶሻል።
አረ እናንተ ሰዎች አላህን ፍሩ። እዚህ ጋር በ comment እሱ
ኧረ ተዋቸው
ኧረ እኛ ወንድም እኔ ወንድሜ ነው።
እንደኔ እንዳታነብ አማርኛ እንኳን አላነብም።
አሁን እኮ እናንተ አሁን አሲያ ብዙን ጊዜ ለእኔ ቀልብ ትጠነቀቃለች።
እኔ ክፉ ነገር ስትናገር ሳይ እቆጣሃለሁ።
እናቴ ያው
ይኸውልህ መጥፎ ንግግር ስትናገር ንግግርህን ነው የምቆጣው።
አይ ብዙ ጊዜ አይ ስለ እኔ ትጨነቂያለሽ፣ ለእኔ ቀልብ ትጨነቂያለሽ። ብዙን ጊዜ እዚህ ጋር ብገባም ከይርም ባወራ ሀዲስም ባስተላልፍ ምንም ብል ምንም እንደማይሰሙ እነሱን እንዳለ ሙሉ ሚዲያውን ያስተማርኳቸው እጃቸውን ይዤ ነው። ገባሽ? ስለዚህ ተላምደናል እኛ። አሁን እነሱ ይሄን ባይጽፉ እኔም ቅር ይለኛል። እነሱም ባይጽፉ እኔም ያንን ባይጽፉ ባላየው።
Nobody's perfect.
ስለዚህ የተላመደ ስለሆነ ብዙ ቀልብ አትሰበሩ ለእኔ የዛሬው ብቻ ሳይሆን እስከ ወደፊት
ማሜ እንደዚህ በላቸው። Nobody's perfect.
ለአንተ ብዬ አይደለም።
ለወደፊት ሁሉ አፉ ብያቸዋለሁ። አታስቡ።
ይኸውልህ እኔ ቁርአን ተፍሲር ስናገር ነበር፣ ለአንተ ብዬ አይደለም። እስልምና የሚያዘው አላህ ስብሓነሁ ወተዓላ ማሚዬ
ይልቁንስ ይቅርታ ይቅርታ፣ فذكر إن نفعت الذكرى ከሚለው ሀያ በኋላ ያለውን ተፍሲር ብትይው ደስ ይለኛል።
نفعت الذكرى سيذكر من يخشى፣ የሚያስታውስ ሰው ይፈራል።
ባውቀው።
سيذكر من يخشى። ማስታወስ ለምንድን ነው የሚጠቅመው? ቁርአን እኮ ዚክራ ነው እኮ። ቁርአን እኮ ማስታወሻ እኮ ነው። የሚያስታውስ ሰው ቅያማን ሲያስታውስ፣ ሂሳቡን ሲያስታውስ፣ አላህ ስብሓነሁ ወተዓላ ፊት መቅረቡን ሲያስታውስ፣ ሶላቱ ላይ ያደረገውን ጉድለት ሲያስታውስ፣ የሰራውን ወንጀል ሲያስታውስ من يخشى ويتجنبها الأشقى። ቀላል ሱራ አይደለም እኮ ሱረቱል አዕላ። ረሱል ዓለይሂ ሰላቱ ወሰላም ይኸውልህ ሌይል ሲሰግዱ በሱረቱል አዕላ በሱረቱል ካፊሩን ነው የሚሰግዱት። ሌይል ሲሰግዱ ዊትር ሶላት የሚሰገደው ሱረቱል አዕላ እና ሱረቱል ካፊሩን ነው። የመጨረሻው ብቻዋን አንዷን የምትሰገደው ላይ ደግሞ ሱረቱል ኢኽላስ ነው። ሁሌ በእያንዳንዱ ሌሊት። ይሄ ቀላል ነገር ሱራ እንዳይመስል። ሱረቱል አዕላ አንድ ቀን ቁጭ ብለህ ሙሉውን ተፍሲሩን አንተ በተቀመጥክበት እነግርሃለሁ። ሙሉውን ተፍሲሩን በጣም ነው የምትወደው። سبح اسم ربك الأعلى ብሎ ነው የጀመረው። የጌታህን ስም አወድስ አጥራ ብሎ ነው። ይሄን ደግሞ እንዳትረሱ። እዚህ ውስጥ ያላችሁ 1400 ሰዎች ጭንቀት ውስጣችሁ stress ሲመጣባችሁ አላህ ስብሓነሁ ወተዓላ ولقد نعلم أنك يضيق صدرك بما يقولون አለ። እናውቃለን ቀልብህ ልብህ በሚናገሩት ንግግር ጭንቅ ጥብብ እንደሚል አለ። فسبح بحمد ربك የጌታህን فسبح ነው ያለው። አጥራ አወድስ ጌታህን بحمد ربك وكن من الساجدين ከሰጋጆች ሁን። واعبد ربك ጌታህን አምልከው حتى يأتيك اليقين የቂኑ ሞቱ እስከሚመጣ ድረስ ነው ያለው። ስለዚህ سبحان ربي الأعلى سبحان ربي العظيم በሉ ሲጨንቃችሁ ግራ ግብት ሲላችሁ። ሌላው ማሜ ምንድን ነው? سبح اسم ربك الأعلى ን ስታስብ አላህ ስብሓነሁ ወተዓላ 99 ስሞች አሉት። በደንብ ይሄንን ያዝ። ليس كمثله شيء ነው። ሰሚ ነው፣ አሰማሙ እንደማኛችንም አይደለም። ሰጪ ነው፣ አሰጣጡ እንደማንም አይደለም። ይሰማል። አንተና እኔ አሁን እንሰማማለን። እዚህ ውስጥ ያሉ በሙሉ ይሰሙኛል። ከዚህ ቤት ሁለተኛ ቤት ያለውን ምን እንደሚወራ አልሰማም። አላህ ስብሓነሁ ወተዓላ በሰማይ ያለውን ይሰማል፣ በመሬት ያለውን ይሰማል፣ በየብስ ያለውን ይሰማል፣ በበረሃ ያለውን ይሰማል፣ ውሃ ውስጥ ያለውን ይሰማል፣ ሁሉንም ይሰማል። የአንዱ ድምፅ ከአንዱ ጋር ምንም አይነት ኮሽታ ሳይረብሸው።
ገብቶሃል? አዛኝ ነው ስንል ከላይ ምንድን ነው ያለው? ليس كمثله شيء አሐድ የሚለው አለ። 99 ስሞች አሉ። 99 ስሞቹ በአሐድ በሚለው ስል ጥላ ስር ያሉ ናቸው። ገብቶሃል? سبح اسم ربك الأعلى ይሄ ነው። ጌታን አወድሰው አጥራው سبحانه وتعالى። أعلى ማለት የበላይ የሆነ ማለት ነው። ከሚባለው imperfection በሙሉ የጠራና የበላይ የሆነ ማለት ነው። أعلى ማለት ገብቶሃል አይደለም? አሁን ሰው የሚጠራው ነገር አለ፣ የሚጠላው በብዙ ነገር ይጠሩታል። የጎደለ ጉድለት በሙሉ ለሱ የማይገባ የሆነ ማለት ነው። سبحانه وتعالى ይሄ ነው ያለው ነገር። ይሄ ከባድ ነገር ነው። ሱረቱል አዕላ ቀላል ሱራ አይደለም። أعلى ማለት ከሁሉ ነገር የበላይ የሆነ ማለት ነው። سبحانه وتعالى ያንን ጌታህን አወድሰው አጥራው ማለት ነው። سبح فسبح بحمد ربك። ለዛ ነው سبحان ربي الأعلى እንል የለ ስጁድ ላይ ስንሆን سبحان ربي الأعلى በዛ ነው የመጣው።
ለምን አጨርሽም? ተፍሲሩን ለምን አጨርሽም?
እ? ሰዓት የለኝም እንጂ ሙሉውን ሱራውን እፈስርልህ ነበር። ነገ ከፈለክ ሙሉ ሱራውን ኧረ 3 ደቂቃ 4 ደቂቃ አይደለም።
3 ደቂቃ 4 ደቂቃ ያህል እስኪ መችኝ
አንድ አያ ላይ እኮ እኛ እንኳን ስንማር ሱረቱል አዕላን እኔ 3 ቀን ነው የተማርኩት። ሱረቱል አዕላ ከገባሁ እኮ ቆይቻለሁኝ ወንድሜ ማምዬ ልወጣ ስለሆነ ነው። ሙሉውን ኢንሻአላሁ ተዓላ ወይ ከነገ ወዲያ መተህ እንደዚህ ግብት ብለን እንናገራለን። አብስር እሺ።
ጥያቄ አለኝ እኔ።
ንግግሩን ተው።
እኔ ግን አንድ ጥያቄ ነበረኝ።
እሺ።
ቶፊቅ።
ለማን ነው? ለፕሬዝዳንት ነው?
ለማሜ ነበረ ጥያቄ። ማሜ የምትመልስልኝ ግን ማለት ነው የ comment ኦችን እንትን ሳይሆን honestly ነው የምትመልስልኝ። እሺ አንተ የምር ነው የምትመልስልኝ።
አብሽር።
አይ ማሜ እሺ። አሁን በቀጭ ቀጯ ጉዳይ ማለት ነው አንተ አሁን ለልጅህ ትወደዋለህ። አሁን ለምሳሌ አንተ በጣም ትልቅ ቦታ የምታስበው ልጅ አለህ ማለት በቃ ይሄ ልጅ ተምሮ ነገ or ዶክተር ይሆናል or ፕሮፌሰር ይሆናል or ደግሞ ትልቅ ሀገር ላይ ትልቅ ቦታ ያለው ትልቅ ልጅ ይሆናል ብለህ የምታስበው ልጅህ የሆነ ከድር በለጬ ወይም ውስጥ የበለጬ ቁጭ ብሎ የቀረጠፈ ብታገኘው ያን ትወደዋለህ ለልጅህ? አንተ ይሄን honestly ብታየው ልጅህ በዛ ደስተኛ ትሆናለህ ማሜ?
ጥሩ ጥያቄ ነው። በጣም ለአንተ የሚከብድ ለእኔ ግን ቀላል። አሁን ማስላስ ጀምሬዋለሁ። የ2 ዓመት ልጅ አለ መላስ ጀምሯል። ከፈለግ ከእንቅልፍ ቀስቅሼ አምጥቼ አሳይሃለሁ። ምን እናህል
ስማ ተውፊቄ፣ ሰው ፈጅቶ ሰው ወተት ነው ልጁን በጥብጦ ያጠጣ።
ወተት እኮ ነው ያለው። መላስ ጀምሯል ያለው እኮ ወተቱን ነው አይደል? አዎ ወተቱን። እሺ ወተቱን ነው።
ወተት።
ምነወር ጥያቄ አለኝ ብሏል። ወደ ምነወር ደግሞ እንግባ። ወተቱን ነው ያለው እንዴ? መላስ ጀምሯል ያለው ወተቱን ነው። እሺ ሰላም አለይኩም ምነወር ኤሰብ ይሄ ምነወር። አረ ልጁን ያለው ወተት ነው። እናንተ አትገልብጡ። እንደው የሰውን ንግግር መገልበጥ ጥሩ አይደለም እንዴ።
አስተግፊሩላህ አልዓዚም።
Warra Dirreedawaa as keessa jirtani ወተት ነው ያለው። እሺ።
ማሜ ይመችህ አባቴ፣ አብሽር።
ወተት ነው ያለው። ወተቱን መላስ ጀምሯል ነው ያለው። ምክንያቱም ኒዶ ስላለ ማለት ነው፣ ይሄኛው powder ኡ ስላለ።
እሺ።
አዎ እሺ ቶፊቆ።
ወይ እኔ ልውረድ።
والعياذ بالله تعالى اللهم نجنا رب اغفر لي وتب علي إنك أنت التواب الرحيم። ክፉ ለምትናገሩ ሰዎች አላህ ሂዳያ ይስጣችሁ ብቻ ነው የምንለው። አይ ወተትን፣ ኧረ እናንተ እንዴ ኡፍ።
እኔ አልቻልኩም። በቃ ልውረድ።
ቆይ አይደለም፣ አንድ ቁርአን ቀርታ አብረን ነው ተያይዘን የምንወጣው። አንድ የምነወር ጥያቄ አለኝ ስላለ ነው። አትጥፉ ጀማዓ። እሺ ይኸውላችሁ ወሬም ሲሆን ቁጭ ተፍሲርም ሰዓት ዛሬ ለነገሩ ተፍሲር 800 ሰው ነው ያዳመጠው።
ሳይቀራልንማ አይወርድም።
አትጥፉ እሺ። ተፍሲርም ሰዓት እሺ። አሲያ ወዬ ረጅም ጽሁፍ የተጻፈ አለ። እስቲ አስገብኝ። አረቦች አውጥታ ጥለውኝ ታምም ያ ትላንትናዋ ልጅ ነሽ አይደል እንዴ? ምነወር አገናኝሻለሁ እኮ ሰው ብሎ ነበር። እኔ ይኸውላችሁ እዚህ ውስጥ ያላችሁ በሙሉ ማለት ነው ሙስሊም የሚጨቃጨቅበት ወሬ እኔ ጋር ይዛችሁ እንዳትመጡ እሺ። እኔ አልፈልግም ይሄንን።
ሙስሊም የሚጨቃጨቅበት ወኔ አላህ ስብሓነሁ ወተዓላ واعتصموا بحبل الله جميعا ولا تفرقوا ነው ያለው። ቁርአን ነው እሱ ሐብል፣ የአላህ ስብሓነሁ ወተዓላ ሐብል ቁርአን ነው። እሱን ብቻ መያዝ ነው። እሺ፣ ሌላ የሌላም እምነት ተከታዮች በሙስሊም እየሆናችሁ ምጽፉ ስላላችሁ I don't accept that፣ አልቀበልም። አሁን ነቅተናል እኮ፣ እኛም ነቅተናል፣ ጉድጓድ መሰናል ነው ያለ የሀገሬ ሰው። ምንድን ነበረ ሙቤ?
አይ commenter ኦች አላህ ሂዳያ ይስጣቸው። እኔ ምንም አልልም ወላሂ።
አይጥና ድመት አብረው ሲጨፍሩ።
እኔ ግን ደስ የሚለኝ comment አላነበም። Thank God ምንም አይመስልም።
ለዚህ ነው እኮ አንቺ ሁዳ መነጽር አድርገሽ የምትገቢው። ልክ comment
አሁን ነው የመጣሁት እኮ፣ ከውጭ አሁን ነው የገባሁት።
ሁዳን አንድ ቀን እስኪ አሱ ያለ መነጽር አይተሽ ታውቂያለሽ? ሁሌ መነጽር አላት።
አዎ፣ ኧረ መኪና ውስጥ
የማይነበብ የሆነ ነገር ሲመጣ መነጽሯን ወደ ታች ታደርገዋለች።
አይደለም፣ ምን እንደሚያደርጉ ልንገራችሁ።
አሁን ነው እኮ የገባሁት።
ይኸውላችሁ እዚህ ውስጥ ያላችሁ 1500 ሰዎች ማለት ነው። ሙስሊሞች፣ ስለ ሙስሊሞች ብቻ አይደለም የምናገረው። አንዳንድ ደግሞ የሌላ እምነት ተከታዮች ሙስሊም እርስ በርስ ፍቅር ሆኖ እንዲህ ተሰብስቦ ሲጫወት ምናምን ደስ የማይላቸው አሉ። አንዳንድ፣ ሁሉም አይደሉም። በጣም ስርዓት ያላቸው ስንዋደድም ደስ የሚላቸው የሌላ እምነት ተከታዮች አሉ። እና ይመጡና ሙስሊሙ እርስ በርስ የሚባባለውን ነገር እዚህ ጋር ይጽፋሉ። እኔ ደግሞ ምንድነው የማደርገው? Mute እና block። ምክንያቱም I don't need that። እህቶቼ ወንድሞቼ ተዋደው ተስማምተው ስህተታችንን እየተራረምን ዱዓ እየተደራረግን፣ ዱዓ ተደራረጉ ተዋደዱ ነው እንጂ የሚለው ቁርአን ላይ ተጣሉ ተጨቃጨቁ የሚል የለም። ረሱል ዓለይሂ ሰላቱ ወሰላም ጭቅጭቅ ያለበትን ነገር ለአላህ ብሎ የተወሰው አላህ ሱብሓነሁ ወተዓላ ጀነት ውስጥ ቤት ይሰራለታል ተብሏል። ሱብሓነሁ ወተዓላ ይሄ ነው ያለው ነገር። واعتصموا بحبل الله جميعا ولا تفرقوا ነው ያለው። ያንን ስለ ፊርቃ ማውራት ቢፈልግ ሌላም ይሁን የእኛም ይሁን እዛው በቤቱ ማዓሰ። እኔ ይሄንን ድሮም ጀምሮ የምታውቁኝ ባህሪ ነው እህቶቼ ወንድሞቼ። ከእህቶቼ ከወንድሞቼ ጋር ላኢላሃ ኢለላህ መሐመድ ረሱሉላህ ካለው ጋር መያያዝ ብቻ ነው እኔ የምፈልገው። ገፍትረው ቢጥሉኝም ችግር የለም እያልኩ እኔ መያዝ እሮጣለሁ። መጨረሻ ላይ ሂያጅ ነኝ እኔ፣ ሁላችንም ሂያጆች ነን። ይሄ ብቻ ነው ያለው። ወሰላም አለይኩም። አየ ምነወር።
አይ ቆይ አንዴ ያው
Okay። አይ እኔ
ሙቤ ያውራ፣ ሙቤ ያውራ እያሉ ነው። ሙቤ ለምንድን ነው ማታወራው? ግርግር ኳስ እያየ ነው።
ኳስ እያየው ነበር። አሁን ጨርሻለሁ። ሀባይቢ ሁላችሁም ሰላም አለይኩም ብያለሁ። እንግዲህ አላህ እንግዲህ ቅናተኞችን የያዝልን ማለት ነው። ምን ልበል፣ ያው እውነት ቅድም አሲያ እንዳለችው ብዙ ሰዎች እንደዚህ አብረን ስንሆን፣ አብረን ስንጫወት፣ አብረን ስንስቅ፣ እንግዲህ አብረን ስንማማር፣ እኔም ካጠፋው እኔን የሚያርሙኛል። እንደዚህ ነው እንጂ አብረን ስንሆን በጣም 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 እንትን የሚላችሁ ሰዎች አላችሁና እንግዲህ እኛ ምን ማንልም፣ አላህ ፍቅራችንን ይጨምርልን። አላህ ደግሞ ምንጊዜም እዚህ ዱንያ ላይ እንደሰበሰበን አላህ ደግሞ በጀነት እንደዚሁ ይሰብስበን፣ እንደዚሁ እየሳቅን ያኔ ትዝ ይላችኋል አሲያ ቤት እንደዚህ ስንጫወት ከማሜ ጋር ምናምን ብለን እንደ ጀነት ላይም አላህ ይሰብስበን።
አሚን ያ ረበል ዓለሚን።
ዋናው መሐባ ነው። አላህ መሐባ ይጨምርልን፣ ፍቅር ይጨምርልን።
አሚን አሚን።
ሐሰድ ከሰው አይን አላህ ይጠብቀን።
አሚን።
ሰው በአሁን ሰዓት አሲያ ዛሬ ቀይ ሂጃብ ለበሰች፣ ሙቤ ዛሬ ጥቁር ኮፍያ ለበሰ። በቃ ሌላ ወሬ የላቸውም። በሰው እንደቀናችሁ እስኪ ማሻአላህ በሉ። ማሻአላህ ማለት እኮ ጥሩ ነው ለሰው ልጅ፣ ማሻአላህ በሉ።
ሙቤ።
ማሻአላህ።
ናም ናም ሐቢቢ መነወር ተፈደል።
የሚቀናበት ሰው በምን እንደሚቀናበት ታውቃላችሁ?
በምንድን ነው?
አላህ የሰጠው ነገር አለዋ አባዬ።
አንደኛ የሚቀናበት ጥሩ ተፈጥሮ ስላለው ነው። ሁለተኛ ጥሩ ልብ ስላለው ነው። ምንም ነገር ሳታረጓቸው የሚቀኑባቸው ሰዎች አሉ። ምንም ሳታቋቸው፣ ምንም ነገር ሳታረጓቸው። በጣም የሚገርመው part እናንተን መሆን ይፈልጋሉ፣ ግን አይችሉም። የእናንተ ጥሩነት ያሳብዳቸዋል። የእናንተ መልካም ነገር ያሳብዳቸዋል። በሽታ ነው የሚሆንባችሁ። So ጥሩ ልብ ያላችሁ፣ ጥሩ ተፈጥሮ ያላችሁ ሰዎች አላህ ይጠብቃችሁ። ከህዝደኞች አላህ ይጠብቃችሁ።
አሚን አሚን አሚን።
ማሜን አንዴ አንድ የምነግረው ነገር አለኝ፣ ትልቅ መልእክት ለማሜ ማለት ነው።
እኔ እድሌ ላይ ልጠቀም፣ አሲያ አፈነሽኛል። እድሌ ላይ ልጠቀም።
አሚን።
Okay።
አውራ ምነወር።
አውራ።
ስትጨርስ እናገራለሁ። አፉ በለኝ ወንድም አለም። ማሜ እንዳይወጣ ነው ለእሱ የማስተላልፈው መልእክት ስላለኝ ነው ለማሜ። ምነወር አውራ።
ከማለት
Okay፣ ሌላው እዚህ comment ላይ ማለት ነው እኔ perfect ነኝ ምንም አልሳሳትም የሚል አንድ ቁጥር ይጻፍልኝ። ከዛ ይግባ።
Please.
አንድ ጥያቄ ማለት ነው።
ይሄማ ቶሎ ሄድ ነበረ ከዚህ ምድር ላይ perfect ከሆነ he got to go.
Okay፣ ሁለተኛ ጥያቄ እናስገባለን። Perfect የሆነ ሰው። ሁለተኛ ጥያቄ፣ አንድ ሰው ሲሳሳት የተሳሳተውን ሰው መሳደብ ምን ማለት ነው? ምን ተሻልን? ጥያቄ ነው የምጠይቃችሁ። ሌላው ለምሳሌ እኔ አይምሮ አለኝ። አይምሮ የሚቀበለውና የማይቀበለው ነገር አለ። አንድ ለምሳሌ ሲዘዋወር የሰማሁት ቪዲዮ አለ። የቲክቶክ ሴቶችን አታግቡ፣ ቆሻሻ ለቆሻሾች ናቸው፣ ጥሩን ለጥሩ ነው የሚል ቪዲዮ ሰምቻለሁ። እየተቸውኝ አይደለም፣ አይምሮዬ ግን አይቀበለውም። ቲክቶክ ላይ እጅግ በጣም ጥሩ ስብዕና ያላቸው ሰዎችን የሚያስተምሩ፣ የሚረዱ፣ እንደ አሲ አይነት ቁርአንና ተፍሲር የሚያስተምሩ ብዙ ሰዎች አሉ። ሁለተኛ ማለት ይሄ ሀዲስ መስተላለፍ ያለበት እንዴት ነው? ምናልባት الطيبات والطيبة الخبيثان والخبيثة የሚባል ነገር አለ። ጥሩን ለጥሩ ነው፣ መጥፎን ለመጥፎ ነው አይደል? እንዴት ነው አይምሮ ሊቀበል በሚችል መንገድ መስተላለፍ ያለበት? ኢህትራም የሚያስደነግጥ ነገር መሆን የለበትም። ልክ ሊሆን እኮ ይችላል። የሚገለጽበት መንገድ ግን ሰዎችን የሚያስደነግጥ መሆን የለበትም። ሌላው part ደግሞ እኔ ለእኔ ጥሩ ሰው ነው እምለው ነገር ጥሩ ሰው ነው። አንድ ሰው ጥሩ ነው የምለው ሰዎችን ሲሳሳት በኢህትራም የመለሰ ሰው ነው። አይምሮውን ተቆጣጥሮ የመለሰ ሰው ነው ጥሩ ምለው ማለት ነው። ወይም ደግሞ ካልቻለ ዝም ብሎ ዱዓ ያደረገለት ሰው ነው። አይ ሀጅርም ያገኛል። Okay። በአብዛኛው ግን በጣም ነው ሰው ላይ የምናሾፈው፣ በጣም ማለት ነው። በማሾፋችን እንደምንጠየቅ ታውቃላችሁ። ግን
Yep.
ራሳችን perfect አድርገን እንዴ የሰው ልጅ እኮ ሁሉ ተሳሳች ነው ተብሏል። ተወዳጁና ተመራጩ ከስተቱ የሚመለስ ነው። ማይሳሳት ማንም የለም። የሰው ልጅ ባይሳሳት ኖሮ ዓለማችን ላይ የተፈጠሩ ችግሮች፣ ቀውሶች በሙሉ ባልተፈጠሩ ነበር። ታውቃላችሁ። ስለሚሳሳት ነው። የሰው ልጅ ስለሚሳሳት ነው። በተፈጥሮ ይሳሳታል። ራስን ፍጹም አድርጎ ሌላን ራስን ቅዱስ አድርጎ ሌላን እርኩስ ማድረግ ሌላን አይ ደግሞ በተለይ ከሙስሊሙ አይጠበቅም። የምናየው ነገር አለ። ሌላው ሱስ የሆነባችሁ ሰዎች እንዳላችሁ አውቃለሁ። ሱስ የሆነባችሁ የመሳደብ ሱስ ያለበት ሰው አለ። ሰውን ጀጅ የማድረግ ሱስ ያለበት ሰው አለ። የሰውን አእምሮ የመንካት ሱስ ያለበት ሰው አለ። አላህ ማለት ነው ከዚህ ሱስ ያስወጣን። ሱስ ብዙ አይነት ነው። ወላሂ ብዙ አይነት ነው ሱስ። እኔ አሁን ማሚ ወንድሜን እወደዋለሁ። ግልጸኛ ነው። የተሰማውን ነው የሚናገረው። የምቀበላቸው ማልቀበላቸው ነገሮች አሉ። አላህ እኔንም እሱንም ቀጥተኛው መንገድ ይምራል። የእኔ በጣም ብዙ ስህተቶች ሊኖርብኝ ይችላል። ከእሱ የበለጠ ብዙ ስህተቶች ልንሰራ እንችላለን። አላህ የደበቀልን አላህ የሚያውቀው ማለት ነው። So ይሄን ነው ማለት የምፈልገው። ጀዛከላህ ኸይረን ድሉ ስለሰጠኝ።
የሆነ ሰው ሻሃዳ መያዝ የሚይዝ ሰው አለ። አሲያ እንደ እንትን አሲያ ሙስሊም መሆን እፈልጋለሁ። ዜን ዜን ይባላል። ጎትቱት ወይ ሴት ናት።
እሺ ፍቅር ሀገራችን፣ ፍቅር ሀገራችን፣ አንዴ እድሉን ልስጥሽና አስገባሻለሁ።
እኔ ልውረድና
አንዴ ተናገሪ እህታችን።
እሺ አሲያዬ ሰላም አለይኩም።
ወዓለይኩም ሰላም ረሕመቱላሂ ተዓላ ወበረካቱ።
እንዴት ናችሁ? ሁላችሁም ሰላም ናችሁ? አሲያዬ በአላህ በቃ ዱዓ በደንብ ከልብሽ ዱዓ እንድታረጊልኝ አንቺን አምንሻለሁ። ተጨንቀሽ ዱዓ ታረጊልኛለሽ ብዬ አስባለሁ። በቃ ሰላት አልገራ ብሎኛል። በጣም በቃ ሰላት ተጫጭኖኛል ማለት እችላለሁ እና በቃ ሞክራለሁ ሞክራለሁ ያው ከምሰራውም ስራ አንጻር እንደው ራሱ ስሰግድ ራሱ በላ የሚወርድብኝ ነው የሚመስለኝ ከስራ አንጻር ማለት ነው። እና በቃ በጣም ታውቂያለሽ ሰርቼ
አውሪ አውሪ ጨርሽ።
እና ከዛ አንጻር ያ እና ከዛ አንጻር በቃ እንትን ማለቱ ራሱ እየከበደኝ ነው። ሰላት ራሱ መስገዱ ራሱ በቃ በጣም ከስራዬ ሁኔታ ጋር እያስተያየሁት ዋጋ ቢስ ነው፣ ብሰግድም ዋጋ የለውም፣ በቃ አላህ አይቀበለኝም የሚል ደረጃ እንደርስ ነው። እና አንዳንዴ እንደውም እኔ እንደ አዲስ እኮ በቃ ወይ ሻሃዳ ይዤ ካልሆነ አላህ ራሱ አይቀበለኝም እስከ ማለት ለራሴ በጣም እንደዛ አይነት ሁኔታ ውስጥ ነው ያለሁት። እና ከልባችሁ ዱዓ ብቻ እንድታደርጉልኝ ነው። አላህ በቃ ቀልቤን እንዲያርስልኝ፣ እንዲያረጥብልኝ እና ወደ ሰላት እንዲመልሰኝ ነው። በቃ አላህም ወደ ተሻለ ነገር እንዲቀይረኛም ከስራውም እንዲገላግለኝ ዱዓ አድርጉልኝ ከልባችሁ። እኔ ለዱዓ ነው የመጣሁት። በቃ ዱዓ ከልባችሁ ሳትረሱ ዱዓ እንድታደርጉ።
እሺ ይኸውልሽ አንድ ነገር ብቻ ልበልሽ። ለሶላት አላህ ስብሐነ ወተዓላ ሶላትን ገር ነው ያደረገው። እኛ ነን ለሶላት ከበደን የሚባለው እንጂ ሶላት ለእኛ ከበደን አይባልም። ለምን? ቆሞ መስገድ ያልቻለ ቁጭ ብሎ፣ ቁጭ ብሎ መስገድ ያልቻለ ተኝቶ፣ ተኝቶ መስገድ ያልቻለ በአይኑ ብቻ እንዲህ እንዲህ እያለ ይስገድ ነው የሚለው። ውሃ ካጣ ደግሞ ተይሙም ያርግ፣ ግድግዳ ላይ አፈር ላይ ንጹህ አድርጎ ማለት ነው። አንድ የምመክርሽ ምክር ምንድን ነው? ትልቅ ነገር የተናገርሽው ነገር አለ። ስሰግድ ብሰግድ ራሱ በላዕ የሚወርድብኝ ይመስለኛል አልሽ። ይሄ የኢብሊስ ስራ ነው። አላህ ይጠብቀን ከሱ ክፋት። ኢብሊስ አላህ ስብሓነሁ ወተዓላ አንድ የክብር ስግደት ለአደም ስገድ ብሎት ነው እምቢ ያለውና ከራሕመቱ የወጣው ከአላህ ስብሓነሁ ወተዓላ ራሕመት። አንቺና እኔ የሰው ልጅ በቀን አምስቴ አዛን እየተባለ እንጠራለን። ሶላት ትልቁ ነገር የምነግርሽ ምንድን ነው፣ አሁን ዛሬ ስትጀምሪ ነገ አዲስ ጀማሪ ስትሆኚ ዙሁር ያመልጥሻል። ብዙ ጊዜ ይሄ ሁሉም ሰው ላይ happen የሚያደርግ ነው። ዙሁር ሲያመልጥሽ አሱር ላይ ስትሰግጂ ያንን የዙሁሩ ያመለጥሽን አልፈሽ ትተሽው እንዳትሄጂ ቀዷውን አውጪው። አሁንም መግሪብ ካመለጠሽ ኢሳ ስትሰግጂ የመግሪብን ዘለሽ እንዳትተዩ ያመለጠሽንም ቀዷውን አውጪ። ከዛ እየተቃረብሽ እየተቃረብሽ ተስተካክሎ መስገድ ይመጣል። ትልቁ ችግር ምንድን ነው? ሱብሒን ይሰግዱና ለምሳሌ ዙሁር ያመልጣቸዋል። ከዛ አሱር ላይ አሱርን ብቻ ይሰግዳሉ። ዙሁርን ቀዷ ማውጣት ያቆማሉ። ገባሽ? ያ አበደን አይስተካከልም። አንድ መርሳት የሌለብሽ ትልቁ ነገር አላህን ስብሓነሁ ወተዓላ እዚህ ዱንያ ላይ የምታገኚው በሶላትሽ ነው። ሰዓቱን የሰጠሽ እሱ ነው ስብሓነሁ ወተዓላ። ጤንነቱን የሰጠሽ እሱ ነው ስብሓነሁ ወተዓላ። ቀኑም ሌሊቱም የአላህ ነው ስብሓነሁ ወተዓላ። እሱ ስለሰጠሽ ነው እየኖርሽ ያለሽው። በምትጨርሽበት ጊዜ ሰዓቱንም ይወስድብሻል፣ ቀኑንም ሌሊቱንም ታጫዋለሽ፣ ራስሽንም አካልሽንም ታጫዋለሽ፣ ሩሕሽ ትወጣለች። ያ ቀን ይመጣል። አሁን በሰጠሽ ሰዓት በሰጠሽ ጤንነት ለሱ ስብሓነሁ ወተዓላ ላደረገልሽ እንኳን ማመስገኛ ጊዜ የለሽም ማለት ነው። ስለዚህ ራስሽ ላይ ሰርተሽ አላህ ስብሓነሁ ወተዓላ ያግራሽ ለሶላቱ በራሕመቱ በእዝነቱ። እዚህ ውስጥ ያለ በሙሉ የምንሰግደውንም ኹሹዑን አላህ ይወፍቀን ስብሓነሁ ወተዓላ ነው።
እኔ ግን እህቴ አንድ ነገር መናገር ፈልጋለሁ።
ልጨርስ አንዴ እና አላህ ስብሓነሁ ወተዓላ ያግራሽ ለሶላቱ፣ እኛንም ኹሹዑን ይወፍቀን። የማይሰግድ በሙሉ ለሶላት ገር አላህ ያርገን ስብሓነሁ ወተዓላ። ስራዬ ላልሽው እቤትሽ ጨርሰሽ ስራሽን በምትገቢበት ሰዓት፣ እኔ አንድ ልጅ አውቃለሁ እዚህ ጋር ምሳሌ ለሁላችሁም እንዲሆን ነው። ልጅቷ ቀኑን ሙሉ መስገድ አትችልም። የምትሰራበት ቦታ ምን ታረግ ነበር? ማታ ቤቷ ስትገባ ዙሁርን፣ ትክክለኛ ታሪክ ነው የምነግራችሁ፣ አሱርን፣ መግሪብን፣ ኢሻአን ቀዶ አርጋ ታወጣው ነበር። ለምን? የአላህን ስብሓነሁ ወተዓላ ሶላት ያዘዛትን ላለመተው ማለት ነው። አላህ ምስክሬ ነው። የምትሰራበትን ስራ ሶላቷን በየሰዓቱ የምትሰግድበት የተሻለ ስራ በተሻለ ደሞዝ አላህ ስብሓነሁ ወተዓላ ሰጣት። ይሄ እውነተኛ ታሪክ ነው የምነግርሽ። ስለዚህ ቀኑን ሙሉ busy ብትሆኚ ቤትሽ ስትገቢ በፋቲሃና በአጭር ሱራ ያመለጡሽን ሶላቶች ሳትሰግጂ እንዳትተኝ። አላሁ ረቡል ዒዛ ቀልብሽ ላይ ሐላዋውን የሶላትን ያስቀምጥልሽ። እኔም ዱዓ አረግልሻለሁ። አብሽሪ እህት አለም። እዚህ ውስጥ ያላችሁ በሙሉም ዱዓ አድርጉላት። ይሄ ነው። እሺ፣ ጀዛኩም ላሁ ተዓላ ኸይር።
አስዬ።
አንድ ነገር አንድ ልልሽ የፈለግኩት፣ ይቅርታ ሙነወሪ፣ አንዴ ይኸውልሽ፣ እኔ አሁን
ቀጥይ ፍቅር፣ ድምፅ የለም።
ሸሃዳ የሚይዘውን አስገቢ።
እሺ አስገቢ። አሱ የምሰራው ስራ በላ የሚያወርድብኝ ይመስለኛል ያለችው ነገር ላይ ትኩረት አድርጊበት።
ኢብሊስ ነው።
በላ
ምን ይላል መሰለህ? ይኸውልህ እስከ ዛሬ ሳትሰግድ ዛሬ አላህን ልትሸውድ ነው እንዴ ይላታል። ልክ ልትሰግድ ስትል ማለት ነው። ይኸውልህ እንደዛ ነው የሚለው ኢብሊስ።
እውነት ነው።
ሁላችንም ጋር የሚመጣው እኮ ነው። አታፍርም እንዴ? ቅድም እንደዛ ስትጠጣ ቆይተህ ትላንትና ዛሬ አላህን ልሸውድ ነው እንዴ? ሶላት ላይ ስትቆም እማያቅ ይመስልሃል እንዴ? ልሸውድ ነው ይለዋል። ይሄን የሚያደርገው ለምንድን ነው? ያቺን ሶላት እንዳይሰግድ ማለት ነው። ይሄ ነው ዋናው ስራ።
ነበር የፈለገው።
የፈለገ ወንጀል ላይ ብትሆኑ አምስት አውቃት ሶላትን እንዳታቆሙ አደራ አደራ ነው የተባልነው ሁላችንም። ይሄ የኢብሊስ ስራ ነው። ቅድም እንደዛ ስታረግ ቆይታ አታፍርም እንዴ ሶላት ላይ ስትቆም እንዳይሰግድ ስለሚፈልግ ማለት ነው። ሸሃዳ የሚይዘው ልጅ አላወቅኩም ማን እንደሆነ አላወቅኩም።
አንድ እሱ ነው። ሁሴን የሚባል ነው። በተደጋጋሚ guest ማን ነው ዜን የሚባል ሰው ነው። በተደጋጋሚ guest ልኬለታለሁ። ግን በዚህ አጋጣሚ መናገር የምፈልገው ነገር ወላሂ ሞት መች እንደሚመጣ አናቅ፣ መች እንደምንሞት አናቅ። በሰላም ተኝተን ስንነሳ ማለት ነው አስክሬን ልንሆን እንችላለን። በሰላም ተኝተን ወላሂ ነው ምላችሁ፣ በሰላም ስራ ሰርቶ ማለት ነው እቤቱ ገብቶ ተኝቶ ሲነሳ paralyze ሆነ። እጁም እግሩም አልሰራም አለ። ጓደኛዬ ነው። ዛሬ ሰላም ማለት አይችልም። በእጁ ነርቭ ሆነበት። ዛሬ በተሰጠን እድል ካልተጠቀምንበት ወላሂ ነገ ይቆጨናል። ዱንያ አኼራችን ነው የምናጣው። ስለዚህ ወላሂ አትሸወዱ። እግር እጅ ጤነኛ አድርጎ አላህ ፈጥሮን ጤናችን ሰጥቶን ለሱ ካልታዘዝን ለሱ ካመፅን ወላሂ ምንድን ነው አላህን ያመፀ ሰው ዱንያ አኼራው ተበላሸ። ምንም እርጋታ ሰኪና የሚባል ነገር የለም። ብር ቢኖርሽ ቢኖርህ ምን ብትል ሰኪና እርጋታ ያለው ሰላት ውስጥ ነው። መረጋጋት ያለው ሰላት ውስጥ ነው። ለዛ ነው ኢብሊስ እንዳንሰግድ ማለት ነው እንዲህ አንቆም ይዘን ለዛ ነው። ሁለተኛ ደግሞ የጀነት እንግዲህ መክፈቻ ነው። ሰላቱ የተስተካከለ ሰው ስራ ሁሉ ተስተካከለ አይደል? አሲያ ሰላቱ የተበላሸ ሰው ስራ ሁሉ ተበላሸ።
ሚዛን
የምንለየው ደግሞ ካልሰገድን ሙስሊም ሆነን ካልሰገድን በምንድን ነው የምንለየው?
በእኛና እምነት በእኛና እምነት በሌላቸው መሀል ያለው ልዩነቱ ሶላት ነው ብለዋል ረሱል ዓለይሂ ሰላቱ ወሰላም።
በሰላታችን እኮ ነው። አንድ
የቂያማ ቀን የመጀመሪያ አዎ የኩፍሩ አይነት ይለያያል።
ከፈራ አይደል የተባለው አሲያ ከፈራ የተባለው
ያው ከፈረ ብለዋል። ምክንያቱም በእኛና በከሃዲያኖች መሀል ያለው ልዩነቱ ሶላት ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ሌላው ደግሞ የመጀመሪያው የቂያማ ቀን ሂሳብ ላይ ሚዛን ላይ የሚቀመጠው ሶላት ነው። ሶላቱ ሙሉ የሆነ ስራው በሙሉ ሙሉ ይሆናል። ሶላቱ የጎደለ ሁሉም ይጎላል አሉ። አላህ ሱብሓነሁ ወተዓላ ይጠብቀን ሁላችንም። ማሜ ለአንተ ያለኝን መልእክት ልንገርህ ከቸኮልክ ማለት ነው። ሻሃዳ የምትይዘዋ ልጅ Close the door።
Mute ነሽ።
እሺ ከገባችሁት አይሻ ወይ ደግሞ ጉድ ነው ዘንድሮ፣ ጉድ ነው ዘንድሮ። አዎ ጉድ ነው ለነገሩ፣ እውነትሽን ነው። ጉድ ነው ዘንድሮ። እሺ አውራ፣ ጉድ ነው ዘንድሮ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወዓለይኩም ሰላም ረህመቱላሂ ወበረካቱ። እውነቷን ነው፣ ጉድ ነው ዘንድሮ። እሺ እህት ደህና ነኝ እህት አለም፣ እንዴት ነሽ?
ሰላም ነው አለን አልሐምዱሊላህ። አሁን አጋጣሚ ሲገባ ነው፣ ሁሌ ይከታተልሻለሁ።
እሺ
አጋጣሚ ሲገባ ነው የኔን ጉድ ስታወራ ሰምቼ ነው የገባሁኝ ማለት ነው። አንድ ቁጥር ጻፍኩኝ ማለት ነው። ምክንያቱም አው በስራም አንጻር ይሁን በምንም አንጻር ይሁን ሰላት ብዙውን ጊዜ ለእኔም አይገራልኝም ማለት ነው። ዱዓ ልታረጉልኝ ነው። ሁለተኛ ደግሞ ያው
እያሰማሁሽ ነው እህት አለም። የለችም፣ ሄደች። እሺ በቃ
አለች አሲ አለች። ጉድ ነው ዘንድሮ።
ድምጿ የለም ይሰማል። ድምጿ ነው
የሚሰልመው ሰው ካለ ይግባ። ፕሬዚዳንት ማሜ ለአንተ ጥያቄ አለኝ።
እኔ አንዳንድ ቁጥር ሁሉም ሰው እኮ ነው የሚጽፈው። ቆይ ከፕሬዝዳንትን አንድ የምነግረው ነገር አለ።
እሺ እኔ ግን ጥያቄ አለኝ።
ምነወር ግን ለምንድን ነው ሻሃዳ የሚይዘውን ሰው ፈልገህ የማታስገባው? ትጠይቀዋለህ በኋላ ላይ እስቲ ሻሃዳ
አራቴ አራቴ ላኩለት አልገባም።
ሻሃዳ
ሙቤ ይታያሃል?
አራቴ ላኩለት አስያ
ሙቤ ለአንተ ይታያል?
No ሻሃዳ እኔ እያየሁ ነው ወይ ለምን ስታልስ
ዜን የሚባል ዜን የሚባል
ነው ቅድም ጽፌለታለሁ ትገባለህ ብዬ ቆይ አንዴ ያስገባዋል አልኩት።
Mute እንዳያረጉት።
አንተ አስገባው። ሙቤ moderator የለህም እንዴ? ይኸው ሰጥቼሃለሁ።
አስገባው።
የለኝም።
ያው moderator ሰጥቼሃለሁ።
አስገባው እንጂ።
ካየህ አስገባው ሙቤ።
እኮ አንተ እንትን ጽፌልህ ነበር አንድ ሁለቴ።
እኔ እኮ ዜን አራቴ ላኩለት።
እሺ፣ አስገባዋለሁ። በቃ እኔ ዜን ጻፍና አስገባሃለሁ።
እኔ ማሜ ማሜ አንድ ነገር ብቻ ነው ለአንተ የምነግርህ ማለት ነው።
ለማሜ ጠይቀው።
አላህ ስብሓነሁ ወተዓላ በራሕመቱ በእዝነቱ እንደው የምታስታውስ አላህ ያድርግህ ስብሓነሁ ወተዓላ። ብዙ ጊዜ game ትጫወታለህ። ስትጫወት ከሌሎች ልጆች ጋር በምትጫወትበት ጊዜ ትበሻሸቃላችሁ። ስትበሻሸቁ ከአፍ የሚወጡ ነገሮች አሉ። ማሜ አንድ የምነግርህ ነገር ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ብዙ ሰዎች أمسك لسانك አሉ፣ ምላስህን ያዝ አሉ።
ወላሂ ሱመ ወላሂ ልጠይቅሽ የነበረውን ንግግር ነው የተናገርሽ ያለሽ። ወረበል ካባ በዚህ ላይ ዱዓ አድርጊልኝ ብዬ እነዚህ ፋኖችን ወይ እነሱን ያስተካክል ወይ እኔን ያስተካክል ብዬሽ ወላሂ
ቆይ አይደለም፣ ቆይ አሁን ስለ እነሱ ሳይሆን ይኸውልህ ማሚዬ ከብዙ ሰዎች ጋር ትገናኛለህ። Game ስትጫወቱ ትበሻሸቃላችሁ። Comment ም ላይ ያንን enjoy የሚያደርጉ ልጆች አሉ። አሁን እኔ ለአንተ የምነግርህ ምንድን ነው ወንድም አለም፣ ረሱል ዓለይሂ ሰላቱ ወሰላም የተናገሩትን ነው የምነግርህ ማለት ነው። ይኸውልህ ማሚዬ እሱም ምንድን ነው ሰለላሁ ተዓላ ዓለይሂ ወሰለም ምላስህን ያዝ አሉት። ያ ረሱላላህ በምንናገረው እንይዛለን እንዲህ አላቸው ሰለላሁ ተዓላ ዓለይሂ ወሰለም። እናትህ ትጣህና አሉ ብዙ ሰዎች ጀሃነም ጥቅጥቅ ውስጥ የሚገቡት በምላሳቸው ነው አሉ። አንድን ቃል ከአፉ ይወጣል አያውቀውም። ያ ቃል ግን ከባድ ይሆናል በአላህ ስብሓነሁ ወተዓላ ዘንድ። በፊት እንደዛ አትናገርም ነበር። እኔ አሁን በቅርብ ነው ያየሁኝ ማሜ። በፊት game ስትጫወት አንተ ትቀልዳለህ ምናምን ቀልድ ምናምን ትቀልዳለህ እንጂ ይሄ መጥፎ ስድብ፣ ቆሻሻ ስድብ ስትሳደብ አላየውህም። አንድ ደግሞ ትልቅ ነገር የምነግርህ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ወላጆቻቸውን የሚሰድቡ ሰዎች ይመጣሉ አሉ። እንዴት ያ ረሱላላህ ሰለላሁ ተዓላ ዐለይሂ ወሰለም እንዴት አንድ ሰው ወላጁን ይሰድባል ብለው ሲሏቸው እሱ የሰውየውን ወላጅ ይሰድብና ያኛው ሰውዬ ተመልሶ የእሱን ወላጅ ሲሰድብ የራሱን ወላጅ እንደሰደበ ይከተብበታል አሉ። አላህ ስብሓነሁ ወተዓላ ይጠብቀን ማሜ። ስለዚህ በምትጫወትበት ጊዜ አይኖ አውቃለሁኝ ትቀልዳላችሁ፣ ምን ትላላችሁ፣ ቀልዱን አይደለም ግን ከአፍህ የምታወጣቸውን አሁን እነሱ እንኳን መጥፎ ንግግር ቢናገሩህ በተቻለህ መጠን ተጠንቀቅ። ያንን ድንገት ከወጣ ደግሞ أستغفرك وأتوب إليك፣ اللهم أستغفرك وأتوب إليك፣ أستغفر الله وأتوب إليه። ይሄንን ምላስህ ላይ አብዝተህ በለው ማሜ። ቁጭ ስትል أستغفر الله العظيم፣ أستغفر الله العظيم፣ أستغفر الله العظيم በል። ድንገት ተሳስተህ ከወጣ ከአፍህ ላይ ይሄንን ማለቱን አትርሳ። እሺ ወንድም አለ አላሁ ረቡል ዒዛ በዋሕዳንያው የኔ ጌታ ሰማይ ምድርን በዘረጋበት ጥበቡ ከምላስህ ላይ ይሄንን ቆሻሻ ንግግር በራሕመቱ በእዝነቱ በራሕመቱ በእዝነቱ አላህ ያንሳልህ ስብሓነሁ ወተዓላ በኸይር ነገር ይቀይርልህ የኔ ወንድም። ሁላችንንም ከእንደዚህ አይነት ቆሻሻ ንግግር በራሕመቱ በእዝነቱ አላህ ስብሓነሁ ወተዓላ ይጠብቀን። እሱም ከሚያስቆጣ ንግግር ሁላችንንም አላህ ስብሓነሁ ወተዓላ ይጠብቀን። አላሁመ አሚን ወሰሊም ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሐቢህ። ይህንን ነው ያው ብዙ ሁለት ቀን አንተ ሊገባ ብዬ የተመለስኩበት አለ በላይ ሳይህ።
አሲያ አንድ ሰው አሳልፍ ልክ እንደው አሲያ በዚህን አያይዤ ምሳሌ አንድ ሰው እናትን ካለኝ እናትን ካልኩ ለእኔ ሀላል አይደለም?
አትበል እንዳትል፣ እሱ አለህ ተወው። ሌሎች ቀልዶች ቀልድ አትበል። እሱ እንኳን ቢልህ አትበል ማሜ። በእሱ ላይ ይከተባል፣ በአንተ ላይ አይከተብም እኮ at least ገብቶሃል። አሁን አንተ ይኸውልህ በምትጫወቱበት ጊዜ በጣም ትበሻሸቃላችሁ፣ ብዙ ንግግር ትነጋገራላችሁ እኮ ምክንያት በዘር ውስጥ ገብታችሁ በዘር ትሰዳደባላችሁ፣ ምን ትባባላላችሁ። ከአፍህ ግን እነዚህ ከባባር ንግግሮች መላይካዎች እኮ አሉ እዚህና እዚህ ጋር አይደለም ማሚዬ፣ ያዩሃል እኮ ያን ሁላ ስትናገር የቂያማ ቀን አሁን ያ ተደርድሮ ይመጣል መዝገብህ ላይ። አላህዬ ስብሓነሁ ወተዓላ እብስ ከሚያደርግላቸው ያርግልህ። ይህም ብቻ ነው እኔ የምልህ፣ ሌላ ነገር የለም። ወይ ወንድም ለራሳችንም ለእኔም ጭምር ነው፣ ለአንተ ብቻ ሳይሆን ለራሴም ጭምር ነው። ይሄ ለሁሉም እዚህ ውስጥ ላለ ነው በሙሉ ነው። Comment ላይ በላይ የሚናገሩ አሉ። እንደዛ ነው ነገሩ። አብሽር አየ ፍቅር ለሀገራችን። አላህዬ ስብሓነሁ ወተዓላ ገፉሩ ራሒም ነው። አብሽር ወንድሜ። እሺ ፍቅር ለሀገራችን።
ቂድማ ለሻሃዳ፣ ቂድማ ለሻሃዳ በአላህ ትላላችሁ።
ሻሃዳ የሚይዘው ሰው ግን አይደለም በዚህ በእንትን በ GPS እንኳን ማግኘት አልቻለም። ማን ነው የሚይዘው?
ለምን ሙነወር ለምን እየጻፈ እንዴት አላገኘከው?
ምንም የለም እኮ፣ ምን እናድርግ?
እንዴ?
ቂድማ ለሻሃዳ ይባላል። ቂድማ
ስሙን ያላየከው?
እኔ አይኔ ነው።
Tap tap ኡን እንኳን 1 ሚሊዮን አስገቡልኛ ጀማዓ፣ ይጥለናል።
ቆይ።
1 ሚሊዮን ያስገቡ፣ 1 ሚሊዮን ያስገቡ።
ቆይ mention አደርጋለሁ comment ኡ ላይ።
ጀዛኩሙላሁ ተዓላ ኸይር።
ታየዋለህ።
እስኪ አንድ ነገር ለፍቅር ነው ልንገራት ትንሽ።
እየጻፈ ነው እኮ፣ እንዴት እንዳላየኸው እየገረመኝ ነው። ወይስ block ናቸው?
እሺ ሙቤ፣ እሷም የሆነ ነገር መናገር ትፈልጋለች መሰል፣ አስጨርሷት እሷ ነው።
አዎ፣ ትጨርስና እስኪ ፍቅር አለሽ mic ተናገር።
ያለው ቅድም አይደለ ተቋረጠ፣ ኔትወርክ ነው መሰለኝ።
ተቋረጠ።
አሲያዬ፣ ከእንትን አንጻርም አይደለም ገባሽ፣ ከሰዓትም ብቻ አንጻር ሳይሆን እኔ የፀጉር ባለሙያ ነኝ፣ ፀጉር ነው የምሰራው፣ ፀጉር ቤት ነው የምሰራው። እዛ ጋር ስትሰሪ የግዴታ ዊግ መቀጠል አለብሽ ትባያለሽ። ስራሽ ነው፣ ትሰሪያለሽ፣ ትቀጥያለሽ። ቅንድብ መቀንደብ አለብሽ፣ ትቀነድቢያለሽ። ያን ያን ሰርተሽ ሰርቼ ከዛ በኋላ ወደ ሰላቱ መሄድ ራሱ በጣም ይከብደኛል። በቃ እኔ ምን ይሄ እኮ አላህ ያው ወንጀል መሆኑን አውቃለሁ፣ ግን ያው ደግሞ አማራጭ ስለሌለኝ ያንን አደርገዋለሁ እና በዛ ምክንያት እኔ በጣም እየከበደኝ እየከበደኝ በቃ almost ወደ መተው፣ አንዴ ትሰግጃለሽ አንዴ ትያለሽ እና ያ ነገር እረፍት በልቤም እረፍት ነስቶኛል። በጣም ከምነግርሽ በላይ የሆነ እንደ ምን ልበልሽ የአእምሮ በሽታ እስከመጣል የሆነ ጭንቀት ታውቂያለሽ፣ ከፍተኛ ጭንቀት በምትሰሪውም ነገር በምሰራውም ነገር ደስታ ማለት ደስታ ሳላገኝልሽ ነገሩ
ፍቅር ይሰማሻል?
አዎ ይሰማኛል።
እኔ ፀጉር ቤት ነበረኝ፣ 5 ዓመት ፀጉር ቤት ነበረኝ። በደንብ አዳምጪ። ስለ ሌላ ሰው ምሳሌ አይደለም የምሰጥሽ። ፀጉር ቤት ነበረኝ 5 ዓመት። መስገጃ ፀጉር ቤቴ ውስጥ ነበረ። የራሴ ነው የምልሽ። በእኔ ስራ አምስት ሰራተኞች የሚሰሩ ነበሩ። አንድም ቀን ግን ሶላቴን አሳልፌ አላውቅም። አለማሳለፌ ሶላቴ ከዛ ህይወት አወጣኝ። እያልኩሽ ያለሁት ምንድን ነው? ውስጥሽ እየጠላው ነው ያለው። ይሄ እራሱ የኢማን ምልክት ነው። Just like that እኔም አለቅስ ነበረ። ገብቶሻል?
ወላሂ ከልቤ ነው።
ቆይ አሁን የምነግርሽን በደንብ ያዢ። አሁን እኔ እከሌ ያለችኝ እከሌ ያለችኝ አይደለም እያልኩሽ ያለሁት፣ ስለ ራሴ ነው እየነገርኩሽ ያለሁት። አምስት አውቃት ሶላቴን ግን አላስመልጥም ነበር። መስገጃዬ እዛው ፀጉር ቤት ውስጥ ነበር። አብረውኝ የሚሰሩ የሌላ እምነት ተከታዮች ነበሩ። ራሳቸው ምስክር ይሰጣሉ በእኔ ላይ ማለት ነው። ብድግ ብዬ አንጥፌ ነበር የምሰግደው አዛን ሲል ማለት ነው። አረብ ሀገር ነው፣ አረብ ሀገር ነው፣ ዱባይ ላይ ነው እያልኩሽ ያለሁት። እሺ ግን ምንድን ነው ያንን ማድረግሽ አላህ ስብሓነሁ ወተዓላ ያዙ ያለውን ነገር ስትይዢ إن الصلاة ብዙ ጊዜ ይሄን እደጋግማለሁ። ምንም ላይ ብትሆኑ ሰላታችሁን አታቁሙ የምለው ምንድን ነው? إن الصلاة ሶላት تنهى ትከለክላለች፣ عن الفحشاء والمنكر አላህ ስብሓነሁ ወተዓላ ከጠላው ነገርና ከወንጀል ትከለክላለች። አምስት ሰራተኞች ዱባይ ላይ ታውቂያለሽ። ዱባይ ላይ እንግዲህ ምን ያህል expensive እንደሆነ ፀጉር ቤት፣ ምን ያህል ደግሞ ሰራተኞች። አላህ ስብሓነሁ ወተዓላ ግን የተሻለን ነገር ይሰጥሻል፣ ያሸጋግርሻል። እዛው አዛን ሲል ጎን ላይ መስገጃሽን ወስደሽ አንጥፈሽ ስገጂ። ስብሓነሁ ወተዓላ ከዛኛው ስራ የተሻለውን የሐላሉን እርዚቅ አላህ ስብሓነሁ ወተዓላ ይወፍቅሽ። ምክንያቱም በዛ ነገር እንግዲህ ቤተሰቦችሽ የምታስተዳድርበት ይሆናል። ያቺ አመንዝራ ሴት በአመንዝራ ህይወቷን የምታስተዳድር የነበረች ለዛ ለውሻ ውሃ ሰጥታ ነው አላህ ስብሓነሁ ወተዓላ ጀነትን የሰጣት። ያንን እየሰራሁ ነው ብለሽ አላህ ስብሓነሁ ወተዓላ ያዘዘሽን ኸይር ስራሽን እና ሶላትሽን እንዳታቆሚ አደራ፣ አደራ፣ አደራ። ዛሬውኑ ነገ ስትሄጂ ያን አላህ ስብሓነሁ ወተዓላ ያዘዘሽ ስላለ ያዘዘሽን ሶላትሽን አበደን እንዳትተይ። ይሄ እንግዲህ ሐዲስ ነው። አመንዝራዋ ምንድን ናት? በአመንዝራ እኮ ነው ህይወቷን የምታስተዳድረው አይደለም? በአመንዝራ ግን እሳ ያን ኸይር ስራ ናቀችው? ለውሻ ውሃ መስጠቱን አልናቀችውም። በዛ ኸይር ስራ አላህ ስብሓነሁ ወተዓላ ጀነትን ሰጣት። ስለዚህ የምነግርሽ ምንድን ነው ፍቅር የኔ ውድ፣ አላህ ስብሓነሁ ወተዓላ የሐላሉን ርዚቅ ይክፈትልሽ በራህመቱ በእዝነቱ። መስገጃሽን ወስደሽ እንዲህ የሚያስጨንቅሽ ሱብሓነል ኻሊቅ ያዘዘሽን ትተሽው ስለሆነ ነው። እዛው ጋር አንጥፈሽ አዛን የሚልበትን ሰዓት ስልክሽ ላይ alarm ሙይ፣ بإذن الله تعالى የተሻለውን እርዚቅ አላህ ይተካልሻል سبحانه وتعالى። ለምን ሶላት ትከለክላለች? عن الفحشاء والمنكر፣ አላህ ከጠላው ነገር ታርቅሻለች። ራሱ ሶላትሽ፣ ራሱ ሶላትሽ። ይሄንን ነው የምነግርሽ። ሂጃብ አናረግም ብለው ሶላት የማይሰግዱ ሰዎች አሉ። ሂጃብ ባታረጉም ሶላታችሁን እንዳታቆሙ፣ ያ ሶላታችሁ ሂጃብ እንድታረጉ ያደርጋችኋል። በጊዜ አንጻር ለምን ጌታችሁን እየተገናኛችሁ ነው ያላችሁት። ያቺ ጌታችሁን በቀን የምታገኟት بإذن الله تعالى ያንን ሁላ ነገር እንድትጠሉት ያደርጋችኋል። ሶላት ሂጃብ ስለማላረግ አልሰግድም ብላችሁ እንዳትሉ። ሶላትን አላህ سبحانه وتعالى ሁላችንንም እንድንሰግድ ፈቅዶ አዞናል። ይሄ ትልልቆቹ ዑለማዎች ሲናገሩ ሶላትን በምንም እንዳትተው ነው። በቃ ኩፍር ጋር እኮ ተጠጋ እኮ ሶላት የተወሰው በእኛና እምነት በሌላቸው ሰው መሀል ያለው አሉ ረሱል عليه الصلاة والسلام ልዩነታችን ሶላት ነው ብሏል። ምንም ነገር ላይ ብትሆኑ ሶላታችሁን እንዳታቆሙ። አላህ سبحانه وتعالى የማይሰግዱትን ሙስሊም لا إله إلا الله ያለውን በሙሉ ለሶላት سبحانه وتعالى ጋር ያርጋቸው። ተረድተሽኛል አይደል እህት አለምዬ? ራሴን ምሳሌ አድርጌ ነው የሰጠውሽኝ። እሺ።
ይህንም ንገሪያት አሱ إن الصلاة كانت على المؤمنين كتابا موقوتا የሚለውን።
كتابا موقوتا። ከእንደገና ደግሞ وأقم الصلاة لذكري እኮ ነው ያለው። እኔን ለማስታወስ እኮ ሰላት ስገድ ብዙ አያዎች አሉ እኮ።
እና ፍቅር እህቴ እንግዲህ አሲያ የነገረችሽን ታሪክ እኔ በደንብ አውቀዋለሁ። ያው በውስጥ መርተናል። አሁን ደግሞ ያው ፀጉር ቤቱ የለም ሸጠዋለች እና ሌላ ነገር እንዳይመስላችሁ እሺ። አላህ ሌላ ርዝቅ ከፍቶላታል።
የቆየ ታሪክ ነው የነገርኳችሁ። ምን አረብ ቢመስላቸውም ይኸውልህ ሰው እኮ የሚማረው እኮ በራሱ።
የቆየ ታሪክ ነው
አላህ سبحانه وتعالى እኮ ያንን አድርጎኝ ዛሬ ላይ ለእሷ ስነግራት ይሄ እኮ ነው እኮ መማማር ማለት። ገብቶሃል ሙቤ? ያለፈው ነገር እኮ ያለፈ እኮ ነው። አላህ سبحانه وتعالى ዛሬ ላይ ስላለህበት እኮ ነው። ያ already በእኔ ስር ላይ አይደለም። አላህ ገላግሎኛል። سبحانه የራሴ ነው ምልሽ ገብቶሻል አይደል? የራሴ ስልሽ እንግዲህ አምስት ሰራተኞች እዛ ውስጥ የሚያደርጉት ማን ላይ ነው የሚሆነው? እኔ ላይ ማለት ነው። አየሽ፣ ብዙም ዒልሙም አልነበረኝም እኔ። ስለዚህ እያልኩሽ ያለሁት ምንድን ነው፣ ሶላትሽን ቀጥ አድርገሽ ስገጂ፣ እንዳታቆሚ። እዛው ፀጉር ቤት ውስጥ ስገጂ።
አይ ቦታው ለመስገዱ አይደለም። እኔ እንዳልኩሽ ነው። በቃ ዊግ ቀጥዬ ወደ ሰላት መሄዱ ለራሴ ይከብደኛል።
ቀጣዩም ተቀጣዩም ይሄ ቀንዳቢው መላጨቱም እሱም ሐዲስ አለ ረሱል عليه الصلاة والسلام ያዘዙት ትክክል ነው እያልኩሽ አይደለም።
ኧረ
سبحانه وتعالى ግን ያን ስራ መተው ስለማትችይበት ደረጃ ከሆንሽ የምትችይውን ስራ ይሰጥሻል አላህ።
ዱዓ ብቻ በቃ እሱ እኔ ለሰላቴ ነው ዱዓ በጣም ቀልቤ ስለተጨነቀ ነው።
አንቺ ይኸውልሽ እህቴ
ጥያቄህን አልረሳሁትም ሆነወር።
በሰላትሽ ላይ ጠንክሪ፣ አብሸሪ። የሰው ልጅ በተለያየ ነገር ፈተና ያጋጥመዋል።
شكرا።
አንቺ ማድረግ ያለብሽ አንድ ስጃዳና የሰላት መስገጃሽን ስራ ቦታ ላይ አስቀምጦ የተወሰነ ጊዜ ምሽት ለ2 ደቂቃም 5 ደቂቃም እረፍት ይኖርሻል። ወይም ምግብ በምትበይበት ሰዓት ላይ ሰላት ለመስገድ ሞክሪ።
በተቻላት መጠን ደግሞ ሙቤ የሐላል ስራ፣ የት ሀገር ነው ያለሽው? የሐላል አላህ የሚወደውን ስራ سبحانه وتعالى እንዲሰጥሽም አንቺም ደግሞ በመፈለግ ላይ ቀልብሽን አነሳሽ። ለምን إن الله لا يغير ما بقوم حتى يغيروا ما بأنفسهم ያለው አላህ سبحانه وتعالى የሰውየውን situation አይቀይርለትም ቀልቡ ላይ ያለውን ነገር ካልቀየረ ብሏል። ቀልብሽ ላይ ያንን አስገብተሽ አላህ سبحانه وتعالى የሚወደውን አይነት ስራ ፈልጊ፣ እዛም ላይ ዱዓ አድርጊበት፣ እኛም እናደርግልሻለን። እሺ።
ደግሞ من ترك شيئا لله عوضه الله خير منه።
አቶ አሲያ።
ሰማሽው? ይሄን ሐዲስ ስሚው፣ ሙቤ ያለሽን ሙቤ ያለሽን ስሚው አንዴ።
አንዴ ማሚ ቆይ። ቆይ አንዴ ማሚ። من ترك شيئا لله عوضه الله خير منه። አሁን አንቺ ድንገት በቃ ይሄ ስራ ለእኔ ለሰላት አይሆነኝም፣ ለብዙ ነገር ይሄ ነገር አላህ የማይወደው ነገር ነው እና አላህዬ እንደው ጥሩ ስራ ስጠኝ ብለሽ አላህ ደግሞ ያ በውስጥሽ ንያ ካረግሽው ለአላህ እውነት አላህዬ እኔ እንግዲህ እንድትቆጣኝ አልፈልግም ንያሽን ጥሩ ማድረግ አለብሽ። አላህ አላህ ብለሽ ደግሞ የተውሽው ነገር አላህ ደግሞ የተሻለ ይሰጥሻል። በዚህ ነገር በነገራችን ላይ እኔ ልንገርሽ፣ አንድ ወንድማችን እኔ መስሪያ ቤት ይሰራል።
ድምፅ ሙቢ ማለሽ ድምፅ ሙቢ ከፍ አድርግ።
ድምፅ የለም።
አሁን መጣ።
Okay፣ ወይንም ልሰካው ማይኩን ነቅዬ እኮ ነው።
من ترك لله ያለሽ አንድን ወንጀል አንድ ሰው ለአላህ ብሎ سبحانه وتعالى ሲተው عوضه الله፣ አላህ سبحانه وتعالى የተሻለን ነገር ይሰጠዋል። እኔ ፀጉር ቤቱ አክስሮኝ ወይ ምናምን አይደለም። በቃ الله رب العزة ይሄን ነገር የሚጠላው መሆኑንና ነገሩን ስረዳ እርግፍ አድርጌ ነው እንትን ያልኩት። ይሄንን ሐዲስ የነገረኝ ለዛ ነው።
ያ ውስጡ ከነበርሽበት ታውቂዋለሽ ምን አይነት feeling እንደሚሰማሽ ከዲን በጣም በቃ ተረድተሻል።
I know አውቀዋለሁ። ለዛ ነው ይሄን ያልኩት። ስለዚህ ለአላህ ብለሽ سبحانه وتعالى አላህ ይወፍቅሽ፣ ኸይሩንና የተሻለውን በራህመቱ።
በነገራችን ላይ ፍቅር፣ ይሄ አሁን እሷ ያለችሽ ቦታ በጣም ብዙ ብር ነበር የሚያመጣላት። እኔም አውቀዋለሁ፣ ያው ብዙም በውስጥም ስላወራ፣ ግን እሷ አስያ ለአላህ ብላ ነው የተወችው። ገባሽ? ያን ቦታ ማለት ነው። ብሩን አላየችውም። ብሩን ብታስብ እንዳለችሽ ዱባይ ላ ነው፣ ከአምስት ሰራተኞች በላይ እንዳላት እኔም አውቀዋለሁ። በደንብ በውስጥም ስላወራችን፣ ግን በቃ ይሄ ነገር ለእኔ አሁንም ብለህ ለአላህ ብለህ ተወችው። አላህ ደግሞ ወላሂ የተሻለ ነገር ይሰጣል በነገራችን ላይ። እና ስለዚህ አንቺም ይሄን ነገር እንድታስብበት ፍቅር። እኔ አንድ ነገር ልበልሽ። እኔ የምሰራበት company ውስጥ አንድ አዲስ ሰራተኛ ይመጣና በቃ አላደለም እስልምናን እንትን በቅርብ ነው እንትን ያለው፣ ቤተሰቦቹ ሙስሊሞች ናቸው። ግን አላህ ደግሞ ከቤተሰቦች ውስጥ ዲነል እስላም እንዲያወቅ አደረገው በደንብ። ይሄ ልጅ ከዛ እየመጣ ስራ ቦታ ላይ እኔ ይጠይቀኛል። ሙቤ ስለ እስልምና አንዳንድ ነገር ስጠይቀኝ አብሽር እንዲህ እንዲህ እያልኩት መጨረሻ ላይ አልሐምዱሊላህ ሰላት መስገድ እፈልጋለሁ ሲል መስገጃ እየሰጠሁት እየወጣ ይሰግዳል። ግን ያ ነገር ሰላቱን free ሆኖ አይሰግድም ነበር ስራ ቦታ ላይ። አብሽር አይ እንዳይ እኔ አዲስ ሰራተኛ ነኝ ምናምን አለና ከአንድ ወር በኋላ ስራውን ላቆም ነው አለኝ። ይሄ እውነት ነው የምነግርሽ። ከኔ ጋር የሚሰራ ልጅ ነበር። አሁን best ጓደኛዬ ነው። ከዛ ከስራውን አልፈልግም አለኝ። ለምን? አብሽር፣ አይ ሰላትን ስሰግድ free ሆኜ እየሰገድኩ አይደለም አለ። በቃ እየተጨናነኩ ወቅቱ እየሰገድኩ አይደለም አለ። ምንም አይልሁም። እኛ ጋር እኮ break ሰዓት አለ፣ በየሁለት ሰዓቱ ማረፍ ትችላለህ። የሰላት የሲጋራ እንደሚያጨሱት ስለው no free አይደለሁም፣ ይኸው እንትን ማመልከቻ ጽፌያለሁ ለአለቃው ልሰጠው ነው ከዚህ ስራ አለ። ወላሂ ልሻለሁ። ወጣ። ወንድምየው የራሱ company የሆነ መስሪያ ቤት ነገር አለችው። እሱ ጋር ሄዶ መስራት ጀመረ። ወንድምየው ደግሞ አላህ ሌላ ርዝቅ ከፍቶለት ያ የወንድምየው company ይሄ የኔ ጓደኛ ወሰደው። አንድ ቀን ደውሎና እስኪ እዚህ ቦታ ምናምን አለኝ። እሺ ምናምን እስኪ እንገናኝና ላናግር እፈልጋለሁ ሲሄድ ወላሂ የራሱ ቢሮ ጋር መስገጃ አስቀምጦ ቁርአኑ ምኑ ደነገጥኩኝ። ምንድን ነው ይሄ? ወላሂ አልሐምዱሊላህ አላህ እንግዲህ ይሄን ቢሮ ይሄ መስሪያ ቤት የራሴ ነው፣ የወንድሜ ነበር። ወንድሜ ሌላ ርዝቅ ከፈተለት፣ ለእኔ ይሄን ሰጠኝ አለኝ። ሱብሃነላህ የራሱ ቢሮ መስገጃው አጠገብ አሁን እንደፈለግኩ ሰግዳለሁ። አንድም ሰራተኛ አለኝ የሚያግዘኝ። ይኸው አልሐምዱሊላህ አላህ ከፈተልኛል። ምን አልኩት? እኔ ይህችን አይ አስታወስኩት። አንተ ያቺን ነገር ስራኛ ጋር የታውቀው ለአላህ ብለህ ነው እና ለአላህ ብለህ ታውቅ፣ አላህ ደግሞ ይሄን ሰጠህ። አሁን እናቱን ሐጅ ይዞ ሄደ። ማሻአላህ ርስቁ የበለጠ አላህ ከፈተለትና በዚህ አጋጣሚ ይችን ነገር እንድታስብ አንቺ ለአላህ ብለሽ ያን ነገር ከተውሽ አላህ ደግሞ እውነት የተሻለ ነገር ይሰጥሻል። እና ይሄ ልልሽ ፈልጌ ነው። አላህ እንግዲህ ሁላችንም ሰላታችንን ላይ ኢኽላስ ያደርግልን። እንግዲህ በንግግር ካጠፋው አፉ በሉኝ።
ጀዛከላ ኸይረን ሙቤ። ብዙም ግን አልተሰማኝም። አያ ሙስሊም በተደጋጋሚ ሳዳት ያውራ ሳዳም ያውራ እያልክ ነው። ሳዳምን በትልቁ ታደርጊልናለሽ። እኔ የምልሽ ግን ፍቅር እንደው የት ነው ያለሽው? ቢያንስ የምናግዛትን ነገር ካለ እኛም የአጅሩ ተካፋይ እንሆናለን። ሰበብን ብንሆን የራስሽ ነው ቤት ወር ደግሞ ተቀጥረሽ ነው የምትሰሪው?
No፣ የሆነ time ላይ የራሴ ነበረ፣ ግን በአጋጣሚ ወደ ሌላ ከተማ move ሳደርግ ያው እንትን ነበረ። አብሽር ነው፣ ችግር የለውም። እኔ በገንዘብ ምናምን አላህ የተሻለ ነገር ያመጣል። ችግር የለውም።
Yes፣ አዎ፣ ማለት
ኢትዮጵያ ነው ያለሽው ፍቅር?
ውስጥሽ ላይ የሆነ የአላህ ፍራቻ ስላለ ነው።
እኔ ሳውዝ
ሱብሃነላህ imagine ሰውየው ዋና የሚታየው ቀልቡና ውስጡ ነው።
ሳውዝ አፍሪካ
አይዞሽ።
እና አላህ
ምነውር አሁን አሁን አልሰማም እንዴ? በደንብ አሁን እሰማለሁ።
አሁን በደንብ ትሰማለህ። በደንብ።
Okay ቅድም ያለ mic ነበር።
የት ነው ያለሽው እያሉሽ ነው። ፍቅር ንገሪያቸው የት እንዳለሽ።
ሳውዝ አፍሪካ ነው ያለሁት እኔ ሳውዝ አፍሪካ።
Okay።
አብሽር አብሽር አብሽር። ከቻልሽ ኢትዮጵያ ነይ ዱዓ እናደርጋለን ቁጭ ብለን ወላሂ ላዚም ካልሆነ ዝም ብለሽ ዱዓ አድርጊ አብሽር።
አብሽር፣ አይዞሽ።
በነገራችን ላይ ሳዳም ከማውራቱ በፊት ወላሂ አላህ ላይ ያለኝ የቂን ማለት አላህን እኔ ስወደው ምንም ነገር በቃ የሆነ መጥፎ ነገር እንኳን ለመስራት በቃ ባላየ ለፈኝ ነው። ይሄ ምስጢራዊ ዱዓ ናት፣ የኔ ናት፣ የኔና የሱ ብቻ ናት። ሌላም አለ አልነግራችሁም። በጣም በቃ ምንም እኔ ይቀጣኛል የሆነ ነገር ያደርገኛል ብዬ አላስብም። ስብም አላቅም አላስብም። በጣም ነው የምወደው አላህ ወላሂ ለዓዚም የሆነ ነገር ወንጀል መሆኑን እያወቅሁ በቃ ምንም አያደርገኝም አላህ ብዬ እንደው አላህ እንደው ድፍረት ነው ብዬ የማስበው ያቺ ናት። በቃ ማለት ባላየ ያልፈኛል ብዬ ነው ምንም ነገር እያወቅኩ እንኳን በአላህ ተማምኜ ነው ወንጀል የምሰራው። ይገርምሻል።
ላ
አላህ ይቅር በለኝና እና በቃ ያ ረቢ አላህ የሆነ ምስጢራዊ ያለ ምስጢራዊ የራሴ በቃ ያ ኢላሂ ምንም በቃ አይቤን ማለት አይቤን ሰትረው፣ አታጋልጠኝ፣ አታዋርደኝ ጌታዬ ይሄ ማለት እንዲህ ተናግሬ አይደለም፣ እዚህ ጋር እንደምናገር ሰው ያ አላህ ብቻ ብዬ ነው። በቃ ይረዳኛል ውስጤ። አሁን እዚህ ጋር ላስረዳችሁ ቢከብደኝም ማለት
ለአላህ ብቻ ሱብሓነሁ ወተዓላ የምትነግረውን ለማንም share አታርግ።
ማሻአላህ እንግዲህ ያው አሱ ማለሽ ልጆች ትምህርት ቤት ዝግ ስለሆነ እረፍት ስለሆነች ነው እንግዲህ ከአብሽር በመሀል በመሀል የምትዘጋው።
አንድ ነገር ብቻ ዛሬ እረፍት ስለሆንኩኝ ነው። ልጆቹም ትምህርት የላቸውም፣ ሰውም አለ ቤት ውስጥ። አንድ ብቻ የምነግርህ ነገር ምንድን ነው ማሚዬ፣ ትልቁ ነገር ወንጀል ሲሰራ አላህ ስብሓነሁ ወተዓላ ይመራኛል ተብሎ ወንጀል አይሰራም አበደን። ይህ ስህተት ነው። አላህ ስብሓነሁ ወተዓላ ላይ ያለህ ዞን ጥሩ መሆኑ ይምረኛል ጌታዬ ማለት የሚወደድ ነው። ለምን አላህ ስብሓነሁ ወተዓላ أنا عند ظن عبدي بي አለ ስብሓነሁ ወተዓላ፣ وأنا معه إذا ذكرني፣ ባሪያዬ እንደሚጠብቀኝ ያገኘኛል ብሏል ስብሓነሁ ወተዓላ። ያ ሰውዬ የቅያማ ቀን ወደ ጀሃነም ጎትቱ ተብሎ ተይዞ ሲሄድ ሰውየው አንደኛው ኡ አለ ኡ አለ። ከዛ ባሪያዬን መልሱት አለ ሱብሓነሁ ወተዓላ። የኛ ጌታ ጌታዬ አለው እኛ ጋር ኸይር ነገር አንተ የሰራኸው ባሮ መላይካዎቹ ያለ መዘገቡት አሉ ተጠየቀ። የለም፣ ይሄ ሁሉ የሰራኸው ነው አይደል? አዎ። ታዲያ ለምንድን ነው ዞር ዞር እያለ ያያል? ለምንድን ነው ዞር ዞር የምትለው ሲለው ጌታዬ እኔ እኮ በአንተ ላይ የነበረኝ ጥርጣሬ ይሄ አልነበረም፣ ትቀጣኛለህ ብዬ እኮ አላስብም ነበር የኔ ጌታ፣ እዝነተ ሰፊ ስለሆንክ ታዝንልኛለህ ብዬ አስብ ነበር አለው አሉ። ረሱል ዓለይሂ ሰላቱ ወሰላም ናቸው ይህን ሐዲስ የተናገሩት። ባሪያዬ በእዝነቱ ስሜ ጠራኝ፣ ወደ ጀነቱ ሰዱት አለው አሉ። አንደኛው ደግሞ ወደ ጀሀነም ውሰዱት ተብሎ ይዘውት ይሄዳሉ። እዛ እንደዛኛው እንደ ጓደኛህ አንተም አትጠይቅም እንዴ ሲባል አይ ዱንያ ላይ ስኖር እኮ አንድ ቀን ታዝዤው አላውቅም ነበር፣ ዛሬ እንኳን ወደ ጀሀነም ሂድ ሲለኝ እሺ ብዬ ልታዘዘው ብዬ እኮ ነው አላሉ። አላህ ስብሓነሁ ወተዓላ መልሱት ባሪያዬን ወደ ጀነት አስገቡት አላሉ። እኔና እናንተ ሁሌ ዱንያ ላይ ስንኖር ጌታችን ላይ ያለን ዞን መልካም ይሁን። መላይካዎቹ ለምን ብለው ሲሉት ዱንያ ላይ እኮ አንድ ቀን አርጌ ያለኝን እኮ አርጌ አላቅም ነበር፣ ዛሬ እንኳን ወደ ጀሀነም ሂድ ሲለኝ ልታዘዘው ጌታዬን ብዬ ነው ይላል አሉ። እና የአላህ ስብሓነሁ ወተዓላ ረሕመት በእኔና በእናንተ አቅል ልክ ሳይሆን ረሱል ዓለይሂ ሰላቱ ወሰላም ምሳሌ ሲናገሩ እናት ልጇን እሳት ውስጥ ስትወረውር እስቲ ያስቡት አሉ። የጌታችን ራሕመት ሰፊ ነው። ራሳችን ላይ የእሱን ራሕመት አንዝጋ። ታውቆ ወንጀል አይሰራም። ካጠፋን ደግሞ إنكم تخطئون بالليل والنهار አለ የኛ ጌታ። يا عبادي ን ያለው ወንጀል የሚሰሩትን ባሮቹን ባሮቼ ሆይ ብሎ ነው የተጣራው ሱብሓነሁ ወተዓላ። يا عبادي ባሮቼ ሆይ إنكم እናንተ تخطئون بالليل والنهار ሌሊትም ቀንም ታጠፋላችሁ። وأنا أغفر الذنوب جميعا እኔ ደግሞ ወንጀልን ሁሉ ምራለሁ። فاستغفروني أغفر لكم ይቅርታ ጠይቁኝ ይቅር እንድላችሁ ነው ያለው የኛ ጌታ ሱብሓነሁ ወተዓላ። We are not perfect። አውቆ ወንጀል አይሰራም። ሁሌ ደግሞ እዚህ ጋር ለእኔም ለእናንተ የምናገረው አልሰራም ብላችሁ ወንጀልን ካጠፋችሁ ከመቶበት ወደኋላ እንዳትሉ እህቶቼ ወንድሞቼ። ሐዲሰን ቁዱስ አለ ረሱል ዓለይሂ ሰላቱ ወሰላም የተናገሩት። ባሪያው ከዚህ በኋላ እዚህ ወንጀል ውስጥ አልገባም ይልና አልቅሶ አላህን ሱብሓነሁ ወተዓላ ይቅርታ ይጠይቃል። ተመልሶ እዛ ወንጀል ውስጥ ይገባል። አሁንም እያለቀሰ አላህዬ ይሄው ድጋሚ አጠፋው ደጅህ መጣሁ ይቅር በለኝ የኔ ጌታ ይልና ከዚህ በኋላ አልሰራም ይልና ቃል ይገባና አሁንም ለአላህ ስብሓነሁ ወተዓላ ይቅርታን ጠይቆ ተመልሶ ደግሞ ከተወሰነ ጊዜ በኋላ እዛ ወንጀል ውስጥ ይገባል። አላህ ስብሓነሁ ወተዓላ ሐዲሰን ቅዱስ ነው። أعلم أن له عبدا أعلم أن له አወቀ እኮ ባሪያዬ أعلم أن له እንዳለው ربا ጌታ يغفر الذنب ويأخذ بالذنب አወቀ ባሪያዬ በወንጀል የሚይዝ ጌታ እንዳለውና ይቅርታ የሚል ጌታ እንዳለው ባሪያ ያውቆ ወደ እኔ ተመላለሰ። ገፈርቱ ለሁ ወላ ኡባሊ፣ ምሬዋለሁ፣ ከዚህ በኋላ ምሬዋለሁ ይላል አሉ ያን ባሪያውን። ትልቁ ነገር ምንድን ነው? ትልቁ ስህተት ሰውየው ወንጀል ሰርቶ ወንጀሉን ትልቅ አድርጎ የአላህን ስብሓነሁ ወተዓላ ራሕመት ትንሽ አድርጎ ሲያይ ነው። እንደዛ ሰውዬ እንደሚቆጣበት ማንም ላይ አይቆጣም ብለዋል ረሱል ዓለይሂ ሰላቱ ወሰላም። ለምን ስብሓነሁ ወተዓላ ቁል በል ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም፣ በነፍሶቻቸው ላይ ድንበር ያለፉትን ነፍሶቻቸው ላይ ወንጀል የሰሩትን ባሮቼን ንገራቸው ነው ያለው ቁርአን ላይ። ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ፣ ተስፋ እንዳትቆርጡ፣ ሚን ረሕመቲላህ። ዒባዲ ብሎ እኮ ነው የጠራቸው። አያችሁ፣ በነፍሶቻቸው ላይ ድንበር ያለፉትን እኔና እናንተ አክቱ እያለን ቆሻሻ የምናረጋቸውን ሱብሓነሁ ወተዓላ ቁል በላቸው ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም፣ በነፍሶቻቸው ላይ ድንበር ያለፉትን። አንድ ሰው ወንጀል ቢሰራ የአላህን ሱብሓነሁ ወተዓላ ሙልክ ሚስቃለ ዘራ ዝቅ አያረግም። ሚስቃለ ዘራ ደግሞ ኸይር ስራውን ከፍ አያረግም። ምድር ላይ ያለው በሙሉ ቢያመልከው በአንድ ልብ ሆኖ። ላ ተቅነጡ ሚን ረሕመቲላህ፣ ተስፋ እንዳትቆርጡ ከአላህ ስብሓነሁ ወተዓላ ረሕመት። ኢነላሃ አላህ ስብሓነሁ ወተዓላ የግፊሩ ዙኑበ ጀሚዓን፣ ወንጀልን ሁሉ ይምራል። ኢነሁ ሁወል ገፉሩ ረሒም። እሱ ደግሞ እዝነተ ሰፊና ሸፋኝና ወዳጅ ነው ሱብሓነሁ ወተዓላ ሲምር። አንድ ሰው ወንጀል ሰርቶ ሲቶብት ወደ አላህ ስብሓነሁ ወተዓላ ኢላ መን ታበ የቶበተ ወአመነ ያመነ። ለምን ቶበት በኋላ ኢማን ለምን መጣ? አንድ ሰው ዚና አይሰራም ኢማን ውስጡ እያለ፣ ሌባ አይሰርቅም ውስጡ ኢማን እያለ። ስለዚህ ኢላ መን ታበ ቶበትን አመጣና ወአመነን ያለው ኢማንን ነው ያስቀደመው። ከዛ ቀጥሎ ወአሚለ ዐመለን ሷሊሐን መልካም የሰራ ወአሚለ ዐመለን ሷሊሐን ፈኡላኢከ ለነሱ ዩበድሉ ላሁ ሰይአቲህም ሐሰናን ያለው ያ የሰሩትን ወንጀል በሙሉ በኸይር ይቀይርላቸዋል ነው። ይሄ የአላህ ስብሓነሁ ወተዓላ ረሕመት ነው። ባሪያዬ ሰማይን የሞላ ወንጀል መሬትን የሞላ ወንጀል ሰርተህ በእኔ ሳታሻረክ እኔም ብቻ ከለመንከኝ እምርሃለሁ ነው ያለው ስብሓነሁ ወተዓላ። በዛ ልክ ረሕመትን ይዤ ታገኘኛለህ ነው ያለው ስብሓነሁ ወተዓላ። ስለዚህ ይሄንን ያመጣሁላችሁ ለምንድን ነው? ሁሌ ጌታችንን ይቅርታ መጠየቅን ከደጁ እንዳንጠፋ እኔም እናንተም። ሰማይን የሞላ ወንጀል ምን አይነት ነው? ከመሬት እስከ ሰማይ የሚሞላ ወንጀል ምን አይነት ነው? ጌታችን እዝነተ ሰፊ ነው፣ ሸዲዱል ዕቃብም ነው፣ አያያዙም ብርቱ ነው። ለዚህ ነው ፈፊሩ ኢለላህ የተባለው። እዚህ ዱንያ ላይ ነው ወደ ጌታችን የምንሸሸው። እኛ ወንጀል ሰርተን ከአላህ አንርቅም። አንድ ሰው ከሚፈራው ነገር ይርቃል አይደል? እኛ ግን ጌታችንን ፈርተን የምንጠጋው ወደሱ ነው። ፈፊሩ ማለት ሩጡ፣ ሽሹ ማለት ነው። ፈፊሩ ኢለላህ ኢኒ ለኩም ሚንሁ ነዚሩ ሙቢን፣ እኔ ለእናንተ ከሱ ግልጽ የሆንኩ አስጠንቃቂና አስታዋሽ ነኝ ነው የተባለው። ይሄን ያለው ጀዛኩም ላሁ ተዓላ ኸይር። ይኸው ልጆቼ በዚህ ጋር መጡ።
አላህ يحفظهم ويجعلهم ذرية صالحة إن شاء الله።
ما شاء الله تبارك الله። ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም። አረ እኔ አልተኛውም። እናንተ ሙቤ ተኛ ምናምን በ comment እኔ አልተኛውም። እኔ ወንበሬ ነው የተመቸ ወንበር ነው ያለኝ እና ለዛ ነው ተኛ ምናምን ትላላችሁ። ተነስ ተኛ ቁጭ በል።
ብተኛም ሀቅ አለ። አይዞህ።
ስፖርት ልስራላችሁ እንዴ? ተነስ ቁጭ በል ምናምን ተኛ። አረ አላህ
ሳዳም ያውራ፣ ሳዳም ያውራ፣ ሳዳም ያውራ የሚል ሰው በዝቷል። እስቲ ሰልማቸው እስቲ ሀቢቢ።
እስቲ ሳዳም አውራሽ።
ፍቅር አለሽ?
ኡስታዝ ኬፍ
ፍቅር እንዳትወጪ።
አለው አለው።
አሁን አንድ ነገር ልንገርሽ ፍቅር፣ ቤት ነው ያለሽው?
አንድ ነገር ብቻ ኩፍር ብለው የተናገሩ አሉ፣ ሽርክ ብለው የተናገሩ። አላህ ስብሓነሁ ወተዓላ ወንጀልን በሙሉ ይምራል፣ ሽርክን አይምርም። ሽርክንም በሽርክ የሞቱትን ነው እንጂ ሽርክ ሰርተው ተውበት ያደረጉትን ሱብሓነል ኻሊቅ እነሱንም ይምራል። በሽርክ የሞተ ነው ራሕመት የሌለው። ሱብሓነሁ ወተዓላ ሽርክን በሽርክ የሞተውን ማለት ነው። ሽርክ ማለት ከአላህ ሱብሓነሁ ወተዓላ ውጪ ያደርግልኛል፣ ይሰጠኛል፣ ይገለኛል፣ ይቀሰቅሰኛል ብሎ ሌላን ማመን ነው። አላህ ይጠብቀን ሱብሓነሁ ወተዓላ።
ፍቅር።
አዎ الله سبحانه وتعالى إن الله يغفر الذنوب جميعا إلا الشرك። ያ ደግሞ መንፈስ አለበት። ያ ደግሞ ህግጋት አለው። إن الله يغفر الذنوب إلا الشرك ስንል እዚህ ላይ አላህ سبحانه وتعالى የሰው ልጅ ሁሉም كل ابن آدم خطاء ነው ያሉት ነቢዩ
ሰለላሁ ዐለይሂ ወሰለም።
ዐለይሂ ወሰለም፣ خير الخطاؤون والتوابون። አላህ سبحانه وتعالى አውቆ ወደ አላህ ካልተመለሰ አላህ سبحانه وتعالى ሌላ ሰውን ያመጣ ነበረ አላህ እንዳለው። ስለዚህ ለዚህ ነው ዑለማዎቹ ኡስታዶቹ አብዛኛው ጊዜ የሚሉት ኸይር ያለበት ቦታ ሂዱ፣ ኸይር ያለበት ቦታ ኑሩ፣ ኸይር የምናገሩት ቦታ። ለምን الإيمان يزداد وينقص ነው ያሉት ነቢዩ صلى الله عليه وسلم። كيف يزداد يا رسول الله؟ يزداد بطاعة الله وينقص معصية الله። معصية الله ሲባል እንግዲህ game የሚጫወቱበት ቤታ ስድብ አለ፣ ወደ ኩፍር የሚወስድ አለ፣ ዳንስ የሚጫወቱበት አንዳንድ ነገሮችን አላህ سبحانه وتعالى ያላጋራል። ይህም ሆኖ ግን ያንን ኢማን እየቀነሰ ነው የሚሄደው። ከዛ ሁሉ ለዚህ ነው ያሉት ነቢዩ صلى الله عليه وسلم የሰው ልጅ ጥረት አድርጎ አላህ ሂዳያን ይሰጠኛል፣ አላህ እንዲህ ያድርገኛል ብሎ መቀመጥ የለበትም። ያለው ምንድን ነው? إن الله لا يغير بقوم حتى يغيروا ما بأنفسهم። እኔ ጥረት አድርጌ የተቻለን لا يكلف الله نفسا إلا وسعها የተቻለኝን አድርጋለሁ፣ አላህ ግን ይረዳኛል። በሁሉም ነገር በአላህ ላይ ተመክንቼ የራሴን ግን መወጣት አለብኝ። إن الله غفور رحيم፣ yes، غفور رحيم وشديد العقاب ነው። ይህ إن الله አላህ سبحانه وتعالى ምን ይላል? سبقت رحمتي غضبي፣ የኔ forgiveness ረሕማዬ ቀድመዋል የሰው ልጅን ይህ ማድረግ። ስለዚህ إن الله غفور رحيم نعم وشديد العقاب። ያ شديد العقاب እንዳያገኘን ምንድን ነው የሚያስታውሱን ጓደኛ ነው። ዋና ነገር በዚች ዓለም ላይ ጓደኛ ነው። ሰውን المرء مع خليله ያሉ ነቢዩ صلى الله عليه وسلم የነገ ቀን። ለዚህ ነው ያ በዱንያ ላይ እንኳን የሚዋደዱ የነገ ቀን الأخلاء رحماء بينهم፣ በሌላ ምንሆን የነገ ቀን ጠላት ይሆናሉ። إلا المتحابين في الله። ስለዚህ ወንድሞቼ እህቶቼ፣ አላህ እኔንም እናንተንም አላህ ይጠብቅን። አላህ سبحانه وتعالى ሀገራችንም ሰላም ያድርግልን። ወላሂ የምታደርጉት ትንሽ እናንተ በአይናችሁ ትንሽ ነው የምታደርጉት ነገር ሁላችሁም እዚህ ውስጥ ያላችሁት ግን አላህ ዘንድ ጥሩ ትልቅ ነገር ነውና በርቱ፣ ተበራቱ። እንዲሁ ተሰብስባችሁ የአላህን ቃል የነቢዩን ሰለላሁ ዐለይሂ ወሰለም ቃል ማድረጋችሁ ይሄ ራሱ ኒዕም ኢማን መኖራችሁን የሚያሳየው። ስለዚህ አላህ ያበርታ፣ አላህ ያበርታችሁ። ለእኛም በዱዓ አትርሱን። እንግዲህ ያው ሀዲያን ያለ ነው ሰው ተኝተው እኛ እንግዲህ እናንተን ፍቅራችሁ ይዞን እንግዲህ እስካሁን ድረስ አልተኛንም። ሰላም አለይኩም።
ዋይ ሰላም ሳዳም፣ ነገ ስራ ካለብህ እረፍት ማድረግ ስላለብህ ማውራት የፈለግከውን ነገር አውራ ሀቢቢ። ሁለተኛ ደግሞ ማሻላ ትዕግስት፣ ሰብር ወላሂ ለአዚም አላህ ይጨምርልህ። ባይዚ እውቀት ሲኖራችሁ ይሄ ምንድነው የሚባለው? ይሄ ከመናገር በላይ ዝምታ ይናገራል የሚባል ነገር አለና
ዝምታ ወርቅ ነው።
ከመናገር በላይ እኔ ራሱ ጨነቀኝ። ሱብሃንአላህ። ቀጥል ሳዳም ሀቢቢ፣ እንዴት ነህ? ሰላም ነው?
ዛሬ ደግሞ ሳድም ፏ ብለሻል። ፀጉር ምናምን ተስተካከልክ እንዴ? አቤት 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 አቤት።
ቶሎ አልመለስክልኝም ለኔ።
ማን እኔ? ይሄ እኮ ሌላ አካውንቴ ነው። ትንሹ አካውንቴ ነው ማሜ። በትልቁ ነው እኔ follow ያደረኩ። ቆይ በዚህ follow ላድርግህ። ይሄ ትንሹ አካውንቴ ነው፣ ሌላ ነው። ያኛው መግባት አልችልም live፣ ለዛ ነው።
Challenge ኣችንን ተቀላቀሉ። ሰው እየወጣ ነው። 800 ሰዎች ትታዩኛላችሁ እህቶቼ ወንድሞቼ።
አራሴ እኔ የሰራሁት ቪዲዮ አልታየም፣ ንገሪያቸው።
የገባነው ቃል ስላለ እሺ፣ የገባነው ቃል ስላለ ቃላችንን ለመጠበቅ እናንተም አሻራችሁን አስቀምጡ እህቶቼ ወንድሞቼ።
የማመድን
ቃል ገብተናል። የዒድ ዕለት ነው።
ቆይ ቆይ፣ እዚህ ላይ አስተያየት፣ duet ኡ ልክ አይደለም።
ቃል አንተ ግን ማሜ ቪዲዮ ሰራለሁ ብለህ ነበር፣ አልሰራህም።
duet ኡ ልክ አይደለም።
Already almost 100
No አለመስራት ብቻ ሳይሆን የአንቺ share ላረግ መጥቼ duet አረግኩትና ከዛ መለስኩት። ለምን መልእክቱን ነው ያስተላለፍሽው። አሁን ለምሳሌ የሰውየውን account እዛ ጋር ፎቶን አልለጠፍሽም። አሁን ለምሳሌ duet ሲደረግ
ከስር mention አድርጌያለሁ ማሜ፣ ከስር mention አድርጌያለሁ። ፎቶውን ለጥፌ
ለጠፈች ለጠፈች።
እንዴ እኔ አንድ መሰለኝ የሰራሁት። እኔና ምነወር በየቀኑ
እኔና ሁለት ነው የሰራችው። ሁለት ሰራች።
እኔ በጣም ብዙ ነው የሰራሁት። ለማንኛውም 828 ሰዎች ያላችሁ እህቶቼ ወንድሞቼ፣ የዒድ ቀን ስለሆነ ቃል የገባንለት ቃላችንን ለመጠበቅ እናንተም ሰበብ ሁኑ። እሺ፣ ለወንድማችን መሐመድ አልዓሩሲ ሁላችሁም share duet 5 10,000 follower ካላችሁ እናንተ ቤታችሁ ላይ ልቀቁት። የእናንተ 10,000 follower ኦች መሀል የተወሰነው follow ያደርገዋል። እሺ፣ ጀዛኩም ላሁ ተዓላ ኸይር። ቃል ስለሆነ ነው ዛሬ የቀራነው ሱራው ላይ ቃላቸውን ይጠብቃሉ አለ እነዛ የአራህማን ባሪያዎች። ስለዚህ ቃላችን እንድንጠብቅ ሰበብ ሁኑን እናንተም። እሺ ሳዳም አውራ አንተ የኔ ወንድም አፉ በለን ሁላችንንም ለአላህ ስትል።
ታሞ ደግሞ ተሽለዋል። አልሐምዱሊላህ።
ያስገቡት እስኪ 1 ሚሊዮን ያስገቡት። Tap tap ን ማለሽ ሳዳ።
ሳዳም ያውራ በእናታችሁ አንዴ።
1 ሚሊዮን። አውራ ሳዳ።
ዛሬ ደግሞ አምሮበታል። ማሻአላ ፏ ብለሻል። ፀጉርሽ ምናምን አሳረምዬ ጺምሽ ምናምን እንዴ እንዴ አባቴ የሌለ ነው ዛሬ። አላሁ አክበር።
አልሐምዱሊላህ። በዚህ አጋጣሚ አሰላም አለይኩም ብያለሁ ሁላችሁንም። በህይወቴ ግን እንደ ዛሬ ገርሞኝም ተደስቼም አልቅሽም አላውቅምና አላህ ሁላችንንም በጀነት ያገናኘን። ሌላ ምንም ማለት አልችልም። በጣም ስሜታዊ ሆኜ ነበር ስሰማችሁ የነበረውና ሰሞኑን በነገራችን ላይ ከተኛሁበት እንቅልፍ ነው የቀሰቀሳችሁኝና አልሐምዱሊላህ አላህ ለበጎ ነው ያገናኘን። ብዙ ሰዎችን አግኝቻለሁ፣ ብዙ ነገሮችን እንትን ብያለሁ። ራሴን ደብቄ ነበር፣ በዛ ልክ እንደወጣ አድርጎኛልና በዛ አጋጣሚ አሁን የገባሁት በትልቁ account ላይ፣ ይህን ትልቁን account ማንም አያውቀውም ነበረ። 85,000 ምናምን ተከታይ አለ። ልክ 100,000 እንደገባ ትልቅ ትልቅ ፕሮግራም ይዤ እገባለሁ የሚለው አቋም ይዤ challenge ጀምሬ ነበረና በዚህ ልክ ስለተሳካልኝ ደግሞ አሁን እጅግ ደስተኛ ነኝ። እዚህ ላይ ግን በጣም የገረመኝ እኔ በዚህ እድሜ እናንተን ማግኘት፣ ከእናንተ ብዙ ይህን እድል ማግኘት እኔ ለእኔ መታደል ነው። አላህ በጀነተል ፊርደውስ ይወፍቃችሁ ሁላችሁን። አንድ ነገር ማለት የምፈልገው የተባለውን በተለይ ወጣቶች ዲን ላይ ያላችሁ፣ ሀገር የምትወዱ፣ አላማ ያላችሁ፣ ነገን አስተውላችሁ ለምትኖሩለት ዓለም ለምትኖሩለት ዓላማ እንኖራለን የምትሉት ሰዎች ቢያንስ ከምትኮምቱት ከመኮመታችሁ በፊት ቢያንስ የምጥፉትን ነገር ሶስት ጊዜ ሁለት ጊዜ ምንድን ነው የምጥፈው ብላ የሚለው ነገር አስተውላችሁ እዩት። ሁለተኛ ነገር መርጣችሁ ስሙ፣ መርጣችሁ አንብቡ። እኔ በባህሪዬ መርጬ ነው የምሰማው፣ መርጬ ነው የምመልሰው፣ መርጬ ነው የማነበው። አንዳንዴ ለምሳሌ እዚህ ጋር አሲያ ሙባረክ ትላለቆች ቁም ነገር በሚሞት ሆን ብለው ሀሳብ ለማስቀየር የሚጠቀሙ ሰዎች አሉ። በነገራችን ላይ እዚህ ቤት ከተቀመጥኩ ወደ 40 ደቂቃ 50 ደቂቃ ሊሆን ነው። ከስርም ነበርኩ፣ በዛኛው account ነበርኩ መጀመሪያ፣ ከዛ በዚህኛው መጣሁ። ወላሂ ነው የምላችሁ በጣም ገርሞኝ screenshot አይል በደንብ ነገሩ ይሁን በደንብ ገብቼ አይቼው ሰው መማር ካለበት መማር አለበት። እኔ እንደ አጋጣሚ የ social media ም ተጠቃሚ ነኝ፣ ቴክኖሎጂ ሙያ ስለሆንኩ ቤትም አታመልጥ። ግን በዚህ ልክ ሰው በነገራችን ላይ አላህ ይጠብቀን ሁላችንን። አላህ ከተረገመው ሰይጣን ይጠብቀን። ሰይጣን በባህሪው እናንተ እንቅስቃሴ ስትጀምሩ ተቀምጣችሁ አይነካችሁም። ማንም ሰው ተቀምጦ ወላ ወላ አይፈተንም። ለምሳሌ እኔ ዛሬ ወላሂ ነው የምላችሁ 12 ሰዓት ላይ ስገባ over ሰምቶኝ ምንም ነገር ላለማለት ተኝቼ 4 ሰዓት ነው ከእንቅልፍ የነቃሁት። ከዛ ስልክ ሲደወል አልነሳም፣ እሱ ውስጥ ነበር።
ከዛ በኋላ ለመረጋጋት ድንገት አሲያ ከፍታየሁ ወለ እሷ በገባው እስካሁን ስም ቦታ ልልኩም ለማንም አላስናገርም። ምክንያቱም የሰይጣን ፈተና ከባድ ስለሆነ ያንኑ ፈተና ተከትሎኝ እዚህ ቤትም ገባ። ከዛ በእኔ ተገልጦ በእናንተ ላይም ሳየው ቆየሁ። በጣም ገርሞኛልና ሰይጣን ደግሞ አላህን እስከያዝን ድረስ የማሸነፍ አቅም የለውም፣ ወላሂ የለውም። እኔ ቅድም እንዳውም መጀመሪያ በዛኛው account የገባሁት አሲያን አንድ ጥያቄ ልጠይቃት ነበር። ወከባ ስለበዛ ቆይ ላዳምጥ ብዬ ዝም አልኩ። ልጠይቃት አገባቢ አሲያ እንደዚህ እንደዚህ እየተፈተንኩ ነው ያለሁት፣ እስከ አሁን ድረስ ተከትሎኝ የመጣ የሆነ ፈተና አለ። እኔ ሲህር ምን ይሁን አላውቅም። እኔ በልጅነቴ እዳፈራለሁ። በነገራችን ላይ ሲህር፣ ድግም፣ ባዕድ ነገር እኔ ጋር አይሰራም። በጣም ፈታተናለሁ፣ ግን አትፈታተንም ይላል። እኔ ቦታ ስለሌለኝ አልሰጥም ለዚህ አይነት ነገር። በዛው ልክ ይጥለኛል፣ ጎዳኝም አየዋለሁ። እና ቅድም አገባቢ የትኛውን ቁርአን አላዳምጥ፣ የትኛውን ሱራ ባዳምጥ እኔ ነገር ሊቀልኝ ይችላል የሚለው ነገር ልጠይቅ ነው በአገባቢ። ከቆይታዬ ብዛት ግን እዚህ ታየሁት ፈተናውን በሌላ መልኩ መጥቶ በሌላ መልኩ እና ለምሳሌ በ comment ስታዩ፣ በቪዲዮ ስታዩ እኔ እንደ ሰውም እንደ ወጣት የምነግራችሁ ነገር መርጣችሁ አዳምጡ። Negative side ከመጣ ግዴታ የሚያናግር ከሆነ okay፣ በሌላው መልኩ በቅኔም በምንም ትነግራችሁ ያንን ሰውዬ አስተምሩ፣ ገስጹት። አላህ ሂዳያ ይስጠው። ግን ለሱ መልስ በመስጠት ጊዜ አታቃልሉ። እኔ በጣም feel አድርጌያለሁኝና ለሱ መልስ በመስጠት የሌላውን ጊዜ ባንበላ ደስ ይለኛል። ምክንያቱም አልባሌ comment አይቻለሁኝና ማህተመ ጋንዲ ብቻህን ብትሆን ሀቅን እውነትን ይዘህ ከመንጋው ተገንጠል ይላል። እኛ እዚህ ጋር እናንተን እየተከተልን ያለነው እውነትን ሀቅን ስለያዛችሁ ነው። በተለይ ዲነል ኢስላምን ይዛችሁ እንደ እስልምና ተከታይ እኔ ከማንም ጋር ባልወዳደርም ግን የአላህን መንገድ እስከያዝን ድረስ comment የሚሰጡ ሰይጣን በእነሱ በኩል ነው እየመጣ እየተፈታተነን ያለው። ሙባ በነገራችን ላይ እኔ ይህ መጽሐፍ ልክ በእናንተ በኩል የሚገራርም ስኬት ሳመጣ በዛው ልክ ራሱን ጨምሮ መልኩ ቀይሮ መጣልኝ። ከዛ ዛሬ ይህን account ለምሳሌ አያውቁትም። በቃ ይህን account ድንገት surprise ነው። አብዛኛው እንደውም በዚህ 2 ሚሊዮን አላዩትም እና ለምንድን ነው አሁን ላይ ያነሳው እስከ መባል እስከ መወቀስ ማለት። ከዛ በውስጥ የሆነ message ደረሰኛል። ከዛ ልክ ትናንት እና ከትናንቱ ደግሞ ከሞባይል ያገኘሁትን ስኬት እዚህ ጋር እያስቀጠልኩት እያለ ማልጠብቀው ቤት ገብቶ somebody ብቻ ለሰይጣን ቦታ የለንም፣ ወደፊትም ወደኋላ። ስለዚህ comment የሚሰጡ ሰዎች የሚናገሩም ሰዎች በጣም ይገረመኝ 12 ሰው ተከታይም ያለው አንድ ተከታይም ያለው ማለት እዚህ በታች ስም መጥቀስ ስለማልፈልግ ነው። ስማቸውን ቀይረው መጥተው እዚህ ማን ጥያቄ ጠይቀው ያ ሁላ gift እና ያ ሁላ follow ካገኙ በኋላ እናንተ የምትሰጡት ልክ ናችሁ። በነገራችን ማንም ይምጣ እስልምና ላይ ወደ ካለ ሰው ቢሸውድ ቢሸውድ ራሱን ነው የሚሸውደው። ወላሂ ነው የምላችሁ። የመጀመሪያ የሚሸውደው ራሱን ነው፣ ማንም አይጎዳም። ያን ነገር አስተውያለሁ እኔ በሌላም በኩል ስላየሁት። ግን የሌላን ህይወት አታበላሹ እባካችሁ፣ እባካችሁ ልብ ግዙ። በቃ ካልጣማችሁ እኮ ከቤት መውጣት ትችላላችሁ። ማንም የሚያስገድዳችሁ የለም እኮ። ግዴታ negative ነገር መናገር አይጠበቅብንም። ለምሳሌ ወንድሜ ማሜ እዚህ ጋር ሲናገር እዚያ ሁላ comment ለመጻፍ ራሱ ጊዜ የምታቃጥሉት እናንተ ሞኝ ናችሁ እንዴ? የራሳችሁ ህይወት የለም እንዴ?
እኔ ይቅርታ ግን አሲያ እና ወንድሞቼ የሚገራርም መልእክት በቁም ነገር እያስተማሩ እየጠየቁ ያሉ ሌላ ነገር ይመጣና እኔ ቤት ነው የማየው። በነገራችን ላይ ቤቱን አየውና አሳቀ ይመጣል። ግን የሌላው ወጣት ሌላው መማር ያለበት መቀየር ያለበት ሰው ሲጎዳ ማየት ደግሞ ያማል ያማል። ወላሂ እኔን ገብቶ ለምሳሌ እኔ አላወቀም ሰውየው፣ የሆነ ቤት ገብቻለሁ። ታምበዲ እያስተባበረልኝ ሙቤ ቤት ስላየኝ ሲገባ ልክ ለስም አልጠቅስም የፈተናው አካል ሆነ በሌላ በነገ መጣ። ከውጭ ወጥቼ ወላሂ ወላሂ ነው የምላችሁ። ለምሳሌ እዚህ ጋር አሲያ ጋር እየተናገርኩ ነው ያለ፣ ልክ የሆነ ነገር አየሁ። እኔ ቀድሜ ስለገባኝ ሳይኮሎጂ ወጣሁኝና በሌላ account ከውጭ እየተከታተል እውነቷ ተዘረጋሁ። እጌ document ይዤ ነው የወጣሁት። አሁንም እዚህ ውስጥ አላችሁ፣ አይጠቅማችሁም። ከቲክቶክ coin ሰብስባችሁ የሰውን እንትን አይጠቅማችሁም። ይዟችሁ ገደል ይገባል። እመኑ። በተረፈ መልካም ነገር ለምትሰሩ በሙሉ እናት አባቶቼ፣ ታላቆቼ፣ ወንድሞቼ፣ እህቶቼ አላህ ይጠብቃችሁ በያላችሁበት። ትክክለኛ እምነት እንይዛለን ብላችሁ ወደ መስመር ውስጥ የገባችሁ ደግሞ ይጨምርላችሁ። የሰውን ህይወት ግን የሰይጣንን ተከትላችሁ የምትሄዱ ደግሞ አላህ ትክክለኛ መስመሩን ያስይዛችሁ። ሌላ ምንም መናገር አያስፈልግም። ግን እንደማይጠቅማችሁ ግን እወቁት። ይህንን ቤት የኔ አዲሱ ነው፣ ሁለተኛው account ነው። 100,000 ከሞላ በአላህ ፍቃድ ነው ትላልቆች የሰጡኝን assignment ለእኔ ሰው support ባደረገኝ ቁጥር ለእኔ assignment ነው የሚሰጠኝ። ምክንያቱም ገና እድሜም ገና ነው። አላህ ኢንሻአላህ ጤናዬንም ይመልሰዋል በቅርቡ። ነገ የምጀምረው የጤና ፊዚዮቴራፒ አለ። በእናንተ በኩል የመጣ እንደነ ወንድሜ ፋራ ያሉ ትላልቅ እርዳታ አድርገውልኛል። ይህን ስላችሁ ደግሞ እኔ ቤት ገብታችሁና የሆነ ቤት ገብቼ ልለምን የገባሁ መስሏቸው የሀገር comment እያዩ ነበር። ለእነሱ መልስ አልሰጠሁም። አሁንም በድጋሚ የምናገረው በየቦታው አካል ጉዳተኝነት ማለት አካል ጉዳተኛ እኔ ሳልሆን የሀሳብ ጉዳተኞች እናንተ ናችሁ። የማዝነው ለእናንተ ነው እንጂ ለእኔ አይደለም። አላህ ልዩ ፍጥረት አድርጎ ሰጥቶኛል አይደል? በቃ አላህ የሰጠኝ ተቀብዬዋለሁ። በነገራችን ላይ መረዳትና መርዳት የተለያዩ ነገሮች ናቸው። አካል ጉዳተኛና አይነት ሰው ስታዩ ሌላ እሳቤ የምታስቡ ሰዎች፣ ልትጠቀሙ የምትሞክሩ ሰዎች በስም ስም mention አድርገው ቆይ ያሲያን የኔ እዚህ ጋር መነወር ሙባ የሰው ስም ተጠቅማችሁ የምታገኙት ስም እናንተን ሰማይ ቤት የሚያስቀምጣችሁ ይመስላችኋል? እንኳን ሰማይ ቤት ምድር ላይም በሰላም የያዛችሁትን ይዞ ነው የሚጠፋው። ብቻ አላህ ልብ ይስጣችሁ። በጣም ስሜታዊ ስላደረጉኝ ነው። አውፍ በሉኝ፣ አውፍ በሉኝ። አመሰግናለሁ።
አብሽር ወንድሜ፣ አይዞ አይዞ፣ አላህ አፊያን ያንተ ይስጥህ። ፊዚዮቴራፒን ልጀምር ነው ብለሃል። የፊዚዮቴራፒውን ደግሞ ትናንትና አንድ ወንድሜ ብሩን ሙሉ አስገባልሃለሁ ብሎ ነበር። ኢንሻአላህ ገብቷል ብዬ ተስፋ አደርጋለሁ። 200 ምናምን ሺህ ያስገባለታለሁ። ፊዚዮቴራፒን ወዲያው እንዲጀምር ብለዋል። እሺ አብሽር ጀምር፣ እኛ ከጎንህ ነን። አንተ እርዳታ
አስገብቶልኛል። በነገራችን ላይ 150,000 ብር ዛሬ አስገብቶኛል።
ባለፈው 50,000 ብር አስገብቶልሃል። ይሄ ወንድማችን አላህ አፊያ ይስጠው።
ዛሬ ደግሞ 150,000 ብር አስገብቶልኛል።
በጣም አስገብቶልሃል። 200,000 አስገብቶልሃል።
ሁላችሁም ዱዓ ሁላችሁም እሺ፣ አመስግኑልኝ።
ዱዓ አድርጉለት። መልካም የአላህ መልካም ባሪያ አለው። ፊዚዮቴራፒ ግዴታ ያስፈልገዋል ይሄ ወንድማችን። ለምን ብትሉ ወገቡን ያመዋል። አሁን እንደዚህ ጎንበስ ያለበት ምክንያት ትንሽ ቀጥ ብሎ ሲቀመጥ ወገቡን ያመዋል። በነገራችን ላይ ከኛ ጋር ከዚህ ሲያወራ እያለበው ፊቱን እየጠረገ ነው የሚያወራን እና ፊዚዮቴራፒ ለአንድ therapy እስከ 1,000 ብር ያስፈልገዋል። ይሄ ወንድማችን IT ነው፣ መምህር ነው፣ ደረሳ ነው፣ የተለያዩ መጽሐፎችን ጽፏል። እዚህ ጋር እናንተ በምታደርጉ በምጽፉት IT ነው፣ በጣም በተለያየ ነገር ያያቸዋል። ማሻአላህ አላህ ጭንቅላት ሰጥቶታል። አላህ ይጨምርለት። እርዳታ ጠይቆ አያውቅም። ወንድሞቻችን ፊዚዮቴራፒ ለምን አታረግም? ለምን Muscle ኡ ካልተንቀሳቀሰ እኛ እንወጣለን፣ ቁጭ እንላለን፣ ብቅ እንላለን፣ ሰው መሰች walk ና እንሄዳለን። እሱ ግን መንቀሳቀስ ስለማይችል ብዙ ጊዜ ይወድቃል። አቅም እያነሳው እየሄደ ነው። ያን ነገር ደግሞ ለምን ፊዚዮቴራፒ አታረግም እኔ ስለው ወጪውን ስለማልችል ነው ብሎ ሱብሓነላህ አንድ ወንድማችን አሜሪካ የሚኖር 50,000 ላከለት። ከዛ በሚቀጥለው ቀን አንድ ግጥም ነው የተናገረው። ያ ግጥሙ ከእግሩ ተነስቶ እስከ ጭንቅላቱ ድረስ የሚሰማውን ህመም ነው የጻፈው በግጥም። ሱብሓነላህ ያ ግጥም ያን ሰምቶ ወላሂ ሙቢ አለኝ፣ እኔ ይህን ግጥም ሰምቻለሁ፣ 50,000 ነው የነየትኩለት፣ 150,000 ነገ ጠዋት አስገባለታለሁ ብሎ ይኸው አስገብቶለታል። እንደነዚህም የአላህ መልካም ባሪዎች አሉት። አያውቀውም፣ አይታወቅም። እሱ ያለው አሜሪካ፣ ሰላም ያለው ኢትዮጵያ። ስለዚህ እንደነዚህ አይነት ወንድሞቻችን ትለያላችሁ። ወንድም ይህን ስራ ፊዚዮቴራፒ ያረከው ወንድማችን አላህ ኸይር ስራህን ይቀበልልህ። አላህ ምንዳህን በጀነት አልፈርዶስ ይወፍቅህ። በጣም መልካም ሰው ነው ወላሂ ላዚም፣ በሌላም ኸይር ስራ ስለማውቀው ነው። እና እንደነዚህ አይነት ሰዎች እርዳታም ጠይቆ አያውቅም። ወላሂ ወንድማችን ራሱ ነው ይሄን ነገር ያደረገለት። ዱዓ አድርጉለት ከልባችሁ ለዚህ ወንድማችን ወላሂ ላዚም። ይሄን ለማለት ነው። አፉ በሉኝ በመሃል ከገባው። ቀጥሉ ምነውር።
እኔ የ share ኡ ምልክት ይንኩት፣ እያነቀው ነው። የ share ኡ ምልክት ይንኩት እስከምጨርስ።
ጀዛከላህ ኸይር ሙቤ። እኔ አንድ ነገር ለማለት ፈለግኩኝ ከወንድሜ ሰዳም። አዎ ድምፄ ከደረሰ share አርጉ፣ copy link አርጉ፣ please share አርጉ፣ copy link አርጉ። ሙቤ ጀዛከላህ ኸይር ባረከላሁ ፊክ። እኔ ከወንድሜ ሰዳም አንድ ነገር ነው የተማርኩኝ። ትምህርቱ ምንድን ነው? ትምህርት አዘል ልብ ያለው ልብ ይበል። አንደኛ አላህ ስብሓነሁ ወተዓላ አላህን አሁን ሙንተሰፈ ላይ ነው እኛ ጋር አላህን መለምነው አላህ በዚህ ኢማን ያለህ በዚህ አላህ ላይ ፊቃ ያለህን አላህ ኢማንህን ይጨምርልህ። አንድ ሁለተኛ አላህ አፊያን ስጥህ፣ አፊያን ስጥህ። አላህ የሰጠህን ዕልም ደግሞ ከተቀባይ ያለው አላህ ዘንድ ይስጥህና እንዲሁ አላህ የአላህ ፍቅር ይስጥህ። ሐቢቢ ባረከላሁ ፊክ። አሁን የተናገራቸው ንግግሮች በሙሉ ልብ ያለው ልብ ይበል። ወላሂ ትምህርት አዘል ነውና ለሁላችን homework ን የሰጠን ይሄ ልጅ። ልብ ካላችሁ ከልባችሁ ካዳመጣችሁ ወላሂ ጠብ የማይል ንግግር ነው የተናገረው። እኔ ምንም አልልም። በሰላቴ ላይም ዱዓ አደርግልሃለሁ። አላህ ስብሓነሁ ወተዓላ ሙሉ ጤና ሰጥቶህ አግብተህ አፍርተህ ሳሌሕ ልጆች ኖሮ ልጅ ልጅን የምታይ አላህ ያድርግህ። አላህ ስብሓነሁ ወተዓላ ይህንን የአላህን ተውሒድ የነቢዩን ሱና ምድር ዓለምን የምታደርስ አላህ ያድርግህ። የኔ ልጅ በርታ፣ ተበራታ። እኛም ምንም እንኳን ማድረግ ባንችል በዱዓ ከአንተ ጋር ነው ያለነው። እኔ ዛሬ እንደ አንድ ሙስሊም እንደ አንድ አባት ከአንተ የተማርኩት ብዙ ነገር ነውና ይሄ ማለት የማልችለው ነውና አላህ ይጠብቅህ፣ አላህ ጤና ይስጥህ፣ ሁለት ሀገሩን ደስታ አላህ ይስጥህና አሁንም ሰው ይወድሃል፣ አላህ ይውደድህ፣ ነቢይ ይውደድህና የሰው ፍቅር አላህ ይስጥህ። አላህ የወደደው ነው አላህም ሰውን ወደውና አላህ የጨምርልህ ሐቢቢ፣ አፊያን ሙሉ ጤናህን አላህ ሰጥቶ አላህ ያሳየኝ። በርታ ሐቢቢ፣ ባረከላሁ ፊክ፣ አብሽር፣ ሁላችንም አንተ ጋር ነን። Mic free። አልሐምዱሊላህ አላ ኒዕመት ልእስላም። ሱብሓነላህ ወላሂ።
Okay እሺ፣ 1 ሚሊዮን አታስገቡትም? Tap tap ኡን እህትዬው አልደከመሽም?
እኔ እናንተ ጨርሱ ብዬ ነው እንጂ እኔ ጨርሻለሁኝ። እኔ ምንም የምናገረው ነገር የለም።
1 ሚሊዮን ያስገቡት። 1 ሚሊዮን ያስገቡት። እሺ፣ ቢያንስ 1 ሚሊዮን ጽሁፉን እንየው።
ቆይ አሲያ በአላህ
ታዲያ ወንድማችን እንወዳለን ሀቢቢ።
ነወር comment ኡ ዝጋው። Comment ኡ 3 ደቂቃ 5 ደቂቃ ዝጋው።
አንዴ በአላህ አይሻ ነይ ግቢ። በአላህ ገብተሽ ነበርኩ፣ ለምን ወጣሽ?
ሙነወር comment ኡ ዝጋው።
አንተ አዘጋውም።
እኔ አልችልም መዝጋት፣ ወላሂ አልችልም፣ ስለማልችል ነው የለኝም።
አንተ ሰው
ወላሂ አልችልም። እኔ ብዙ ሰው ሙቤ አስገባኝ ትሉኛላችሁ፣ እኔ ማስገባት አልችልም።
ቲጂ አንዴ ትዕግስት።
ለምን?
አልችልም።
እናንተ Moderator ሰጠውህ አይደል እንዴ?
ስልጣን የለህም?
ይሄ ደግሞ
ወላሂ አልችልም። ይኸው እያየሁሽ ነው። አልችልም።
እሺ ትዕግስት
ወላሂ አልችልም። ሰው
ቲጊ ነው መሰለኝ፣ ቲጊ የሚለው ማለት ነው። ማሜ አንተውም ሰው ሆነህ ያልሽው ማለት ነው። እጅ እግር አለው እንግዲህ አይደለም እንዴ? አይባልም እንደዛ። እሺ ቲጊዬ፣ እሺ የኔዎች አንቺም ሰው ነሽ።
ሱብሃንአላህ።
ሰኒያ ጀዛከላ ኸይረን። በጣም መልካም ሰው አላህ ይጨምር።
ወለቀድ ከረምና በኒ አደም ነው ያለው። አሲያ ተርጉሚላቸው ይሄን አያ።
አይባልም ማሜ እንደውም ምርጥ ሰው ነው።
እንደዚህ አይባልም።
አሲያ ባይዚ አሁን ያለንበት ወቅት ሙቀት ነው። ሙቀት ደግሞ ጭንቅላት
አይደለም። እሺ አለችኝ እኮ በቃ ተሳሳተች፣ እኔ እሳሳታለሁ። ይሄ ነው በቃ የሰው ልጅ ማለት ከስህተቱ ሲነገረው እሺ ነው የሚባለው። አዎ ስህተቱን ትጠይዋለሽ፣ ግን እሱን ሰውነቱን አይጠላም። ሰው አድርጎ ፈጣሪ ስለፈጠረው ያንን መካዱ ጥሩ አይመጣም። እሺ
ነውር። እሷ ግን ያለችው እኮ ኢትዮጵያ ነው። ኢትዮጵያ ቀዝቃዛ ነው በአሁኑ ሰዓት።
እሺ የኔ ውድ ቲጂዬ ተቀብያለሁ የኔ ውድ። እሺ አይሻ አውሪ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። አዎ።
ለአላህ ብዬ ሁላችሁንም ወዳችኋለሁ። አሲያዬ እህቴ Follow አድርጌ follow መልሽልኝ።
ወይማኩ
ሙቤ ወንድሜ አንተም እናንተ ሁላችሁ እኔ ወላሂ ባለኝ ትንሽ እውቀቴ ለአላህ ዲን መስራት ፈልጋለሁ። በአካውንቴ ላይ የለቀኳቸው ቪዲዮዎች አሉ። ብዙ ሰው ጋር በአካውንቴ ላይ ይሰማል።
አዎ ትሰማለሽ።
ለአላህ ብላችሁ duet አድርጉልኝ። ስለ social media ም ለቲክቶክም እኔ አዲስ ነኝ፣ ምንም ብዙም አላቅም። ብቻ እኔ የምፈልገው የለቀኳቸው ቪዲዮዎች ሰው ጋር ደርሶ ቢያንስ አንድ እህቴ አንድ ወንድሜ አይቶ ቢቀየርና እኔ ነገ አላህ ስብሐነ ወተዓላ ዘንድ አጅር እንዳገኝ ቀብር ከገባውም ጀዛ ሰደቀቱል ጃሪያ እንዲሆንልኝ ስለምፈልግ እህትና ወንድሞቼ follow መልሱልኝ። ያን አይል አዋቂ ሙኛ አይደለም ወላሂ። ብዙ ጊዜ social media ላይ የማየው በጣም ውስጤን ስለምነካ ትንሽ ቪዲዮ ለቅቄ ያለው duet አድርጉልኝ እና ወንድሞቼ ጋር ድረስ ከዛ ብዬ ነው የወጣሁት። ወዳቸዋለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ። አሲያ እህቴ ቪዲዮ ላይ ከተሳሳትኩ አርሚኝ እሺ።
Follow አድርጌሻለሁ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
Follow አድርጌሻለሁ። የእውቀት ብዛት ሳይሆን بلغوا عني ولو آية ነው ያሉት ረሱል ዓለይሂ ሰላቱ ወሰላም። አንድ መልእክት ማስተላለፍሽ ቀላል አይደለም። ለእህት ለወንድሞችሽ አስበሽ ይሄ ያለቀሽውን እንባ አላህ ሱብሓነሁ ወተዓላ ሚዛን ሐሰናት ላይ ያስቀምጥልሽ። እኔ follow አድርጌሻለሁ። እየገባሁም repost አደርጋለሁ ምሳሌያቸውን ኢንሻአላሁ ተዓላ። እሺ እህት አለም አብሽሪ።
ኦሮ ምን እንደሚል ታውቃላችሁ? Everyone report ይላል። Report guys, thank you።
አዎ፣ ስለዚህ everyone report የሚሉት ቁጭ ብለው ሪፖርት የሚያደርጉ ስላሉ ቤተሰቦች ደግሞ Copy link አድርጉ ቤተሰቦች ደግሞ።
እብድ ነህ እንዴ አንተ?
እሺ ይኸውላችሁ አንድ ነገር ምነወር አንዴ እዚህ ውስጥ ያላችሁ በሙሉ እኔ ጋ ቁርአን ነው የሚተላለፈው። ተሰብስበን ስለ አላህ ሱብሓነሁ ወተዓላ ነው የምንተዋወሰው። ይሄ ቁርአን ተፍሲር እዚህ ቤት መካሄዱ የማይፈልጉ ነን ሙስሊሞች አንዳንዶች አሉ። በጣም ስርዓት ያላቸው ነን ሙስሊሞች አሉ። በዛው ልክ ደግሞ group ያላቸው የተሰማሩ አሉ። የቁርአን የአላህ ሱብሓነሁ ወተዓላ ቃል እንዳይተላለፍ የሚፈልጉ። ይሄን አውቃችሁ ቁጭ ስትሉ ሱብሓነላህ ወቢሐምዲ ሱብሓነላህ አልዓዚም እያላችሁ repost እንትን አድርጉ። እሺ copy link ብቻ አድርጉልኝ። እሺ tap tap copy link። ጀዛኩሙላሁ ተዓላ ኸይር። እሺ አይሻዬ አንድ ያስገብኝ። እሺ ሰብሪ ማነው ደግሞ ገብተሻል። አንሺና mic ሽን አውሪ እህት አለ
ነውር እዚህ በጣም የሚበጠሩ ሰዎች አሉ። ለእኔ ስጭኝ አሱ moderator በስነ ስርዓት ሙሉ ስጭኝ፣ ስጭኝ አሁን።
በጣም አንቺ ቁጭ ብሎ ጭራሽ Everyone report ይላል።
አልሰጠሽኝም አሱ ወላሂ አልሰጠሽኝም።
ሰጥቼ አስተግፍሩላህ በል አንተ አልሰጠሽኝም ይለኛል። እሺ ከስር ያለው አውራ ኢብራሂም፣ አንዴ የገቡትን እናዋራ። እናንተ ዝም በሉ አሁን ሁላችንም። ኢብራሂም።
ሰላም አለይኩም። ሰላም አለይኩም። አሱ
ሰላም ወራህመቱላሂ ተዓላ ወበረካቱ።
ሙቤ ሰላም ናችሁ?
ወአለይኩም ሰላም አህለን ሐቢቢ። ሰላም ነው፣ እንዴት ነህ?
አሁን ነበር የገባሁትና እያዳመጥኳችሁ ነበረ። ወንድማችንም ማሻአላህ ጥሩ ብርታት አለው፣ ጠንካራ ነው። አላህ ያግዘውና እኔም እሱን እያየሁት ነበረ። አላህ አፊያ ይመልስለት።
አላሁመ አሚን።
የቻልነውን ነገር ሁላችንም ብንተባበረውና ማድረግ ያለብንን ነገር ለአንድ ወንድማችን ኸይር ስራ ብንሰራ ለሁላችንም ቆንጆ ነው። የራሴን አስተያየት ነው መስጠት የምፈልገው። ሁላችንም በዱዓ እናግዘው፣ አላህ አፊያ ይመልስለት።
አሚን።
ሀሳቡን ወድጄለታለሁ እና ታታሪ ነው። ስራዎቹንም አሁን እያየኋቸው ነበረ ወደኋላ የጻፋቸውን እንትኖች። ኢንሻአላህ አላህ አፊያ ይስጠው ነው ሁላችንም ማለት የምንችለው። በቻልነው ደግሞ እንተባበረው፣ ወንድማችን ነው። ነገ ለአኼራችን ጥሩ ነገር መስራት ለሁላችንም ነው። በቻለው ነገር እንትን ብንል ኸይር ነው ልል ነው እኔ የፈለግኩት እና አፉ በእኛ እሱ አስገብኝ ብዬ እንትን ብዬ ነበር።
አነጋገርህ እኮ በቃ የሆነ መርጬህ በቃ እዛ ጋሽ ቀንጥሬ ጣልኩህ ነው የሚመስለው። አፉ ብያለሁ፣ አንተም አፉ በለኝ።
እኮ አፉ በይኝ እኮ አልኩኝ። እሱ ለዛ ነው።
እኔም አፉ ብያለሁ፣ አንተም አፉ በለኝ።
ሙቤ
እኔ
ኢብሮ አብሽር አብሽር ሐቢቢ፣ አላህ ይጠብቅህ።
የመግቢያ እንደሆነች አሁን ነው
ወደ አትርሳን።
እሺ ጀዛከላ ኸይር።
የተረዳሁት።
እሺ እሺ፣ አላህ ይስጥልኝ።
የመግቢያ ነው ብለዋል። አንተም
እሺ ጀዛከላ ኸይር። እሺ እሺ፣ ሰላም አለይኩም።
ወያክ ወያክ። ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። እሺ።
ማሻአላህ ተባረከላህ። ይሄ ነው እንግዲህ ሰው ማለት
እሺ የገባኸውም ልጅ አውራ ሙናፊቅ መሆን አለበት። እሺ።
ሪፖርት አድርጉ ያለው ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ተዓላ ወበረካቱ። ተዓላ
እህት ወንድሞቼ ሰላም ብያለሁኝ። እኔ ጥያቄና ማለት ዱዓ እንድታደርጉልኝና ምክር እንድሰጡኝ እፈልጋለሁ በቤተሰቦቼ ጉዳይ። ቤተሰቦቼ ገጠር ነው የሚኖሩት። ገጠር ማለት በጣም ሽርክ የሚበዛበት በጣም አስቸጋሪ ቦታ። እኔ ቤተሰቦቼን በጀነት ማግኘት እፈልጋለሁ። አላህ ሱብሃነሁ ወተዓላ ደግሞ ሽርክን አልምርም ብሏል። እነዚህ ሰዎች ቢሞቱብኝ የት ነው የማገኛቸው?
ምንድን ነው የሚያደርጉት?
እኔ በጣም
እነሱ ምንድን ነው የሚያደርጉት?
አንድ ራቅ ይላል ዝምድናችን። አንድ የሆነ ሽርክ የሚሰራ አለ፣ ጠንቋይ ነገር ነኝ የሚል ማለት ነው። እሱ ቤት ብዙዎች ብዙ ናቸው። የእኔም ቤተሰቦች ብቻ አይደሉም፣ ብዙ ናቸው እዛ ቤት የሚሄዱት ልክ እንደ አምልኮ ነገር የሚያደርጉት።
ምንድን ነው የሚያደርጉት?
እንደው ለአላህ
እዛ ሄደው ምንድን ነው የሚያደርጉት?
እዛ ሄደው በቃ የሆነ እንዴት ነው አላህ እንዴት ነው እኔ የሆነን ቦታ የሆነ እቃ ጠፍቶ ምሳሌ ጠፍቶባቸው ከጎረቤት ተጣልተው እንደዚህ ይሄዳሉ። እዚህ እንደዚህ ጠፍቶኝ ነበር፣ እከሌ ነው የወሰደው፣ እከሌ ነው ከዚህ ጠይቀው ሂድ።
ጠንቋይ ቤት ማለት ነው።
ጠንቋይ ቤት ማለት ነው። በቃ እኔ ሰውየው ዘመዴ ነው፣ ግን ሁሌም ዱዓ አደርጋለሁ።
የትኛው ነው ዘመድሽ? ቆይ ረጋ በይ።
ጠንቋይ ተብዬውም ዘመዴ ነው። ቤተሰቦችም እዛ ቤት እየሄዱ ያምኑበታል ይሄን ነገር። እኔ በጣም ፈራሁኝ። እነዚህን ሰዎች ቢሞቱ በዚህ ዱንያ ላይ እናቴን እንዳጣት አልፈልግም። እዛ በአኺረት የት ነው የማገኛት? እስኪ በጣም ጨነቀኝ። እዚህ ሁሉ የምታዩት ሰዎች በገጠር ያሉ ቤተሰቦቻችሁ ያሉ ሰዎች ዱዓ አድርጉ፣ ዱዓ አስደርጉ። እኔ ዱዓ አድርጉልኝ፣ ይሄ ነው የምፈልገው። ዱዓ አድርጉልኝ ያ ጀማ፣ ወላሂ በጣም ጨንቆኝ።
እሺ ዱዓውን ሁሉም እዚህ ውስጥ ያሉት ያደርጉልሻል። አላህ ስብሓነሁ ወተዓላ ኢብራሂምን ሲነግረን ኢብራሂም ዓለይሂ ሰላም አባታቸው እየጠረበ የሚያመልኩትን ጣዖቱን እየሰራ ማምለኪያ ቦታ የሚያስገባ ነበር አባታቸው የኢብራሂም ዓለይሂ ሰላም። አባታቸውን ግን የሚለምኑት እየለመኑ በአደብ ያ አበቲ የኔ ውድ የኔ የምወድህ እያሉ ነበር ምክር የሚመክሩት የነበረው። ቁርአን ላይ ነው ያለው፣ ሱረቱል መርየም ላይ ማለት ነው። ስለዚህ አንቺም እኔም አላህ ስብሓነሁ ወተዓላ ሁላችንም ይጠብቀን። ቁርአን ባስቀመጠው መልኩ እናትሽን ስታናግሪያት ቀስ ብለሽ እናትዬ፣ የኔ እናት፣ ወንድምሽን ወይ አባትሽን እዛ ውስጥ የገቡ ካሉ ስታናግሪ ቀስ ብለሽ የኔ አባት ይሄ ሰው ሰው ነው፣ ምንድን ነው እስቲ የሚያደርገው እያልሽ ስለሱም መጠየቅ፣ ራሱ ሰውየውም ደግሞ እዛ ቦታ ላይ ቁጭ ብሎ አውቃለሁ ብሎ ሽርክን የሚያሰራ ከሆነ ያንን ነገር ከቁርአን ከሀዲስ የተማርሽውን ቀስ እያልሽ የኔ አባት የኔ እናት እያልሽ ያንን ነገር ለነሱ ምከሪ፣ ሰበቡን አድርሺ። ዱዓ ብቻውን ምንም ስለማይሰራ እዛም ቦታ ላይ ሰበቡን ማድረስ ስለሚጠይቅ ቀስ ብለሽ ንገሪያቸው። አላህ ስብሓነሁ ወተዓላ ከሚጠላው ሽርክ እነሱንም ያውጣልሽ፣ እኛንም ሁላችንንም አላህ ስብሓነሁ ወተዓላ ይጠብቀን። አላሁመ አሚን። አላሁመ ሶሊ ወሰልም ዐላ ሰይድና ሙሐመድ። እኔም ዱዓ አደርግልሻለሁ፣ አንቺም በዱዓሽ አስቢ።
አሚን ኢንሻአላህ ያ ረብ። እኔም አላህ ነው የላከኝ ስለሚል አላህ ነው የላከኝ።
ነገር እንዴት ብዬ ነው የምለቀው? ብዙ ጊዜ ደክሞኝ ነው።
ምኑን ነው የሰጠው? ምኑን ነው የሰጠው? ምንድን ነው የሚለው ሰውየው? ምንድን ነው የሚለው? ምን አድርጉ
ሰውየው የሚለው የሆነ በገጠር ቦታ ላይ እንደዚህ እስከ ይቆራቁራሉ ሁሉ ከበሮ የሚባል እና እዛ ሄደ።
እኮ ይኸውልሽ ከበሮ ረሱል ዓለይሂ ሰላቱ ወሰላም ያን አሁን ወደ መዲና እንትን ሲገቡ ተመቷል። No፣ የሽርክ ስነ ምግባር የሚያደርገው ምንድን ነው ነው አሁን ሰውየው አውቃለሁ ብሎ ይፈርዳል።
እኮ ልነግርሽ
እንዲያርጉ እንዲህ ይሆናል እንዲህ ይሆናል እያለ ይፈርዳል።
አዎ፣ ወርቅ ጠፋት አንዲት ሴትዮዋን መጣች እንደዚህ ከዛ እከሌ እንደዚህ ቋጥራ ትጥልልሻለች፣ ወስደዋለች፣ ደብዳቤ ስጫት። ሄዳ ደብዳቤውን ስትሰጣት ከዚህ ነው የተላከው ተብሎ ሲሰጥ ሴትዮዋ ፈርታ መልሳ ቤት ጣለችላት። ከዛ ጥላልኛለች ወርቄ።